እንግዲህ በቃ ከዚህ በኋላ አሁን ፎቶቸውን ትንሽ ጠብቂኝ ብለሽ ነበር፣ ጠብቄሻለሁ፣ ጊዜ ሰጥቼሻለሁ። አሁን ፎቶቸውን ላረግ ነው። የእናትሽንና የወንድምሽን ፎቶ ላደርግ ነው።
አቡዬ እየሰማሽ ነው?
አዎ እየሰማሁሽ።
እየሰማሽ ነው አይደለ? አቡዬ የኔ ወደ እኔንም ተረጅ። ልጆች ሄደው ማለት ነው በቪዲዮ ሲያሳዩሽ ከዛ በኋላ እኔ ከዛ በኋላ ታወጫለሽ ፎቶውን ሁሉንም ነገር ታወጫለሽ፣ ችግር የለውም።
Already ቅድም አረጋግጦልኛል። ይኸው ቅድም የልጄ ቲቪ እየረበሸ ስለነበረ ነው ከቤተሰቦች ጋር ቀልቦ።
እሱ እኮ የእናት ላላላላ የኔ ቤተሰቦች አይደሉም፣ የእሷ ቤተሰቦች ናቸው። በነገራችን ላይ
እሷ ቤተሰቦች ጎረቤትሽ ናታ፣ የሰፈርሽ ልጅ አብሮ አደገሽ።
ጎረቤቴ አይደለችም፣ ጎባኔ ስለሆነች እኔን በዚህ ልትበቀለኝ ነው፣ ሌላ ነገር አይደለም።
ምንሽ ናት እሷ? ጎባኔ
ጎባኔ ስለሆነች ብቻ ነው። መጀመሪያ እዛ እስር ቤት ያለው ለእሷ ጓደኛዋ ነው። ለዛ ነው እኔን በዚህ ልትበቀለኝ አለች።
እስር ቤት ያለው አበበ የእሷ ፍቅረኛ ነበር። ፍቅረኛዋን ስለቀማሻት ልትበቀልሽ ነው የሁሉ ድራማ የምትሰራብን።
አዎ እኔ ማለት ነው መጀመሪያ እናወራ ነበር ልጁ ጋር። ከዛ በኋላ
የሴት ምቀኝነት፣ ይኸው ምቀኝነት እንጂ ቤተሰቦችሽ ሞተዋል የሉም።
አረ ልጅቷ አዳዲስ ፊልም ነው የምታመጣው።
እኔ ፊልም አይደለም እየነገርኩሽ
ነው። ዝም በይ፣ ፊልም አይደለም። ምን ሆነሽ ነው? ሴቶች እኮ እንዲህ ምቀኛ ናቸው። እሷ ፍቅረኛ ስለቀማቻት ሳውዲ ያለው አበበ እስር ቤት ያለው የእሷ የድሮ ፍቅረኛዋ ስለነበር ጎቢ ነው የሚባለው ለካ። እኔ ጣውንት ይመስለኝ ነበር። ጣውንት ሲጋቡ ሚስት ሲሆን ጣውንት፣ boyfriend girlfriend ደግሞ ጎቢ ይባላል። ስለዚህ ጎቢ ስለሆነች ነው ቀንታ ልትበቀለሽ የሞቱትን ቤተሰቦችሽ አልሞቱም የምታስብልብሽ ቀንታ ነው አይደል?
እኮ እንትን በይ አሁን ማለት ነው ቪዲዮ እንድታሳይ ብቻ ፎቶውን አታውጭ። ተረጋጊ። ቪዲዮ ይምጣና ከዛ በኋላ ታውጫለሽ። ችግር የለውም የኔ ውዴት፣ ተረጋጊ።
እስከዛ አገኝሻለሁ።
ሶብርን የመሰለ ነገር አ
እሺ ችግር የለም። እኔ ቪዲዮ ልሰራ ነው ያሰብኩትኝ። ምን መሰለሽ፣ እኔ ቪዲዮ ስሰራ በጣም ብዙ view ስላለው የእናትሽና የወንድምሽን ፎቶ አድርጌ ፎቶ ላይ የምትመለከቷቸው ከሌ ከሌ ይባላሉ።
ቪዲዮ መስራትም አያስፈልግም። ይኸው እነሱ እናውቃለን ብለዋልን።
እሷ ደግሞ
ማማዬ ቆይ ተረጂ ውዴ፣ እኔንም ተረጂ። እነሱ
አይደለም በጣም ብዙ ድራማ እየሰራሽ ነው ለመሰለሽ። አንደኛ አላቃቸውም ብለሽ ነበር ከናካቴው ከነጭራሽ አላቃቸውም።
እኔ ድራማ አይደለም።
ቁጥርሽን ከየት አመጡ ስልሽ አንቺ በጣም ብዙ ነገር እኮ ነው ያሸሽው።
ልጅቷ ማለት ነው
ከአይምሮ በላይ ሆንሽብኝ። አንድ mute አድርጊ እናንተ እናቴ ትሙት ይኸውላችሁ አላቃቸውም ከነመፈጠራቸው አለች። እሺ ቁጥርሽን ከየት አመጡ ስላት ቁጥሬ አካውንቴ ላይ profile ኤ ላይ ነበረ ከዛ ወስደው ይሆናል። Voice የተላላካችሁት አሁን ደግሞ
እኮ ነው። ቆይ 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 ልንገርሽ፣
ሀረግ አሁን የምትረዳሽ ነገር አለ እንድትሄድልሽ ትፈልጊያለሽ? ሀረግ ቤተሰቦቿ ጋር
ሀረግ
እሺ አሁን ሀረግ ንገሪያት፣ ለሀቡ ጊዜ መስጠት አያስፈልገውም ይሄዳለሁ እያለች ነው።
አሁኑኑ የሚሄድልን ሰው ይሄ live ሳይዘጋ አሁኑኑ እኔ
ችግር የለም ችግር የለም።
ሀረግ ይሄ አበባ
እዛ አካባቢ ያላችሁ ሰዎች እንድትሄዱልንና እንድታሳዩ ነው ባይናችሁ የምንፈልገው። አሁን
ፎቶውን አታውጭ አቡዬ፣ ፎቶውን አታውጭ።
አወጣለሁ።
ወላሂ ተረጋጊ፣ ተረጋጊ ውዴ፣ በእናትሽ በኑኑ ይዤሻል። ፎቶውን አታውጭ።
እሺ በቃ አስሬ ሁሉን አትጥሪብኝ። እሺ በቃ እኔ እንዴ በልጄ እያልሽኝ እንዴት አወጣለሁ?
አዎ በጣም ስለምትወጃ ስለማውቅ ነው ማማ። ስለዚህ ልጅቷ ሄዳ ቪዲዮ ቀርጣለሁ ብላለች አይደለ? ትሄድና ትቅረጥና ማለት ነው። ከዛ በኋላ እንትን ትበል። እኔንም ተረጂ ሀቡዬ፣ እህትሽ አይደለሁ? ተረጂ።
እሺ።
እሷን ብቻ ትረጃ። ልጅቷ ቆይ ይሄን ደግሞ ላሳይሽ። ይችኛዋ ያችኛዋ
ከአቅም በላይ እየዋሸሽ ነው። ይሄ ነገር ወጥቶ አዳምጪኝ፣ ቪዲዮዎች ወጥቶ ነገ ጠዋት ቢሄድ ወንድምሽ እናትሽ ላትታሰር ትችላለች። ወንድምሽ ይታሰራል። አጎቴ ምናምን የምትዩ በሙሉ ተመተዋል፣ ሙተዋል ያልሻቸው ሰዎች በሙሉ ነው የሚታሰሩት። አዳምጪኝ፣ እየነገርኩሽ ነው። ይሄንን ነገር ደግሞ እኔ ማድረግ እችላለሁ። በቀደም ተለሳልሰሽ ጠፍተሻል ብዬ ስላሰብኩ ነው። እኔ እዚያው አካባቢ የምሰራ ልጅ ነኝ። አዳምጪኝ። በጣም ያልሆነ ነገር ሌላም ቦታ ሌላ ቤትም ሰምቻለሁ። እንደዚህ ሄደሽ ዛሬም ደፍረሽ የመጣሽ ሌላ ነገር ሌላ ቦታ ሲወራ ስለሰማሽ ነው። እረፊ እረፊ። ቤተሰቦችሽን እንትን አታውጪ። እዚሁ ላይ ዝጊና ይቅርታ ጠይቀሽ አልሞቱም ቤተሰቦችሽ፣ አታዋሺ።
እሺ ቆይ ተረጋጊ ማማ። እኔ አንቺ ጋር አይደለም የምከራከረው ማማ። ቆይ ቆይ የኔ ውድ ሁላችሁም እኔ ጋር እንትን አትበሉብኝ። ስለዚህ እኔ ማለት ነው
ይቅርታ፣ እዚህ ጋር ቤተሰቦቹ አልሞቱም። በቃ እኔ በራሴ መንገድ
ይኸውልሽ አልሞቱም ብለን፣ ይኸውልሽ ማሬ፣ አልሞቱም ብለን በእንትን ማለት የምንችለው ቪዲዮ ቀርጾ የሚያመጣልን ሰው ሲኖር ብቻ ነው። 100% አልሞቱም ማለት የምንችለው እኔ voice አለኝ፣ voice በቂ አይደለም ብላለች። እኔ ቪዲዮ ስታመጡ ነው ማምንላችሁ ብላለች። ስለዚህ ቪዲዮ አምጡና
የጎጃሟ ቀበጥ፣ የጎጃሟ ቀበጥ፣ የጎጃሟ ቀበጥ ማነው? የጎጃሟ ንግስት።
ወይ ወይ ባለብሩ ይሄ ነው።
ሌላ እዚህ ጋር ነው ያስገባሽው ሪል።
አይ አበሻ ነው ባለብሩ ይሄ ነው። ብር የሰበሰበላት ይሄ ነው።
አንዴ ሀቡዬ፣ የጎጃሟ ንግስት በውስጥ አውሪ፣ ሙሉ ቀበሌውን አድራሻውን ብትቀይር ራሱ ወዲያው ቢሄዱ እናገኛቸዋለን ሰዎቹ። አሁንም እየነገርኩሽ ያለሁት ነገር ቤተሰቦችሽ አልሞቱም። አሁንም እዚሁ ላይ የእናትሽና የእህትሽ
አቡ፣ አንዴ እያንዳንዱን ሚስጥር እኔ
ከሀረግ ጋር ልጨርስ። እሺ ወንድሜ፣ እሺ ሀረግ፣ አሁን አንቺ ይሄን ቃል ትገቢልናለሽ። ለዚህ 15,000 ምናምን ሰው ቀን እንስጥሽ፣ ቪዲዮ ታመጪልናለሽ፣ ቤተሰቦቿን ቀርጸሽ በህይወት መኖራቸውን አስቀርጸሽን በምንም ታመጪልናለሽ።
በቃ ችግር የለውም። ቀን ስጭኝ፣ እኔ ሀቡ ለሪ ምልክላታለሁ እዚሁ ላይ።
ስንት ቀን እንስጥ?
4 ቀን፣ 4 ቀን ለእኔ በቂ ነው።
ፈጠነሽ።
በቃ ከዚህ ሄዶ ሰው
ዛሬ ቀኑ ምንድን ነው guys? ሰኞ። 4 ቀን ማለት እስከ ዓርብ እንጠብቅሻለን።
ሰኞ ነው፣ ሐሙስ።
ሐሙስ በቃ።
በቃ የጎጃሟ ንግስት
ሐሙስ ቪዲዮ ይዘሽልን ነይ።
የጎጃሟ ንግስት እየሰማሽኝ ነው?
እየሰማሁ
Follow አድርጊኝ እኔም።
ቁጥሩ አለኝ ሀረግ፣ ያንቺን ቁጥር ለሪም ላኪ። እኔ የጎጃሟን ንግስት ቁጥር አምጥቼ እሰጥሻለሁ። ዋትሳፕ ላይ እናወራለን ሶስታችን። በ4 ቀን ቪዲዮአቸውን ቀርጻችሁ አምጡ።
ለዛውም ይኸውልሽ ሀዊ፣ የማስቀርጸው ምናምን እዛው ባለ በመንግስት ኮሚኒኬሽን ቢሮ ነው።
Yes.
አንቺም ፎቶ በቃ ይሄንን ነው ማድረገው። በቃ በሌላ በሰው ምናምን አይደለም፣ በመንግስት ኮሚኒኬሽን ቢሮ በቀበሌያችሁ።
በጣም
በቃ ይሄንን ማድረግ ስለምችል
ሀቡዬ፣ ከዛ በፊት እድል ስጧት፣ ለመጨረሻ ጊዜ ትናገር።
እኔ አሁንም እድል እያሰጠሁሽ
ዙዙ አደርን እኮ ዋልን ስንት ቀናችን የዋዛ አይደለችም።
No አይደለም ሀቢባ። ሀቢባ፣ ብዙ ቀን መምጣት ስላልቻልኩ ነው።
እኔ ቪዲዮ አምጥቼ ለህዝቡ፣ አንዴ እንደማመጥ፣ እኔ ቪዲዮ አምጥቼ ለህዝቡ የማሳየት ግዴታ አለብኝ።
አንዴ አዳምጪኝ።
አንድ ሰው ሁለተኛ ቤቴ ገብቶ የውሸት ታሪክ ተናግሮ እንዲያስለቅሰኝ አልፈልግም። እንባዬም እኔ እንባ አልረከሰብኝም። ስለዚህ ህዝቤም እንባ አልረከሰበትም። አስራ ምናምን ሺህ ሰው ቁጭ አድርጌ ያስለቀስኩትኝ የዛለት እኔ ቤቴን ከፍቼ ስላመጣኋት ነው። ስለዚህ እኔ ደግሞ እዚህ ቤት አስገብቼ ለማስደምጠው ታሪክ፣ ለምጠይቀው ገንዘብ እውነትነቱን ኃላፊነት መውሰድ አለብኝ። እኔን አምኖ ነው ሰው እዚህ ቤት ብር የሚያዋጣው። ያመነኝን ህዝብ ደግሞ የእውነት ታምኜ መገኘት አለብኝ። ብር አሰባስበን ቢሆንስ እርዳት እንርዳት ስትሉ እሺ ብዬ ብር አሰባስበንስ ቢሆን ኖሮ ከዛ ታሪኩ ውሸት ሆኖ ሲገኝ ሀቢባ አስበላችን አይደል የምትሉት?
ሀቡዬ ልጨምርልሽ።
እኔ አይደለም እንትን የምባለው በየቤቱ
መፍትሄው እንደዚህ
እኔ መጀመሪያም ስመጣ ብር ፈልጌ አይደለም ብዬሻለሁ ስገባ።
ሀቢባ፣ አንዴ አዳምጪኝ።
እሺ።
ከመጀመሪያው ከማጭበርበሩ ጀምሮ ቆይ ሀቢባ፣ አንዴ mute አድርጓትና አንዴ እኔ ልናገር።
አድርጊ። እሺ፣ የጨረሳችሁ ሰዎች ውረዱና እሷ mute ታድርግ። እሺ፣ የጎጃሟ ንግስት ከሀረግ ጋር አውሪ።
እልሽ ሀቢባ፣ በመጀመሪያ ደረጃ እቺ ልጅ የተሰጠችኝ ለእኔ ነበረ እና ልጅቱ የተሰጠችኝ ለእኔ ነው። ከማን ተሰጠች? አዎ፣ ከመነሻው ጀምሬ ነው የምጀምርልሽ። ጥያቄም ካለ እዛው ላይ ነው የምመልሰው። ሰሞኑንም ስጠሪኝ ያው ስራ ላይ ስለነበርኩኝ ከስራዬም አንጻር አልሰማውም። እችን ልጅ ያመጧት አንደኛ ናዲያ ናት፣ ሁለተኛ ኢክረም ቢመጡ እዚህ ጋር ደስ ይለኝ ነበረ። ኢክረም ትባላለች። ኢክረም የክርስቲያን እህት የሚል profile ያላት፣ ናዲያ፣ አቡፋኖ፣ አበራ፣ እነዚህ ሰዎች ናቸው እንዳስጠጋት እኔን የተጠየቅኩት ማለት ነው። እና በማስጠጋበት ሰዓት የት ናት አቡዬ ታውቂኛለሽ? By the way profile ስር ገቢ ያው የምታውቂኝ ልጅ ነኝ፣ አቡዳቢ ማለት ነው።
ችግር የለውም። እሺ፣ ቀጥል።
እና ልጅቱን ሲያመጧት ምንድን ነው ችግሩ በሚል ሰዓት ልብ ታማሚ ነች፣ heart case አለባት እና ወድቃ ከሰው ቤት ነው ያለች፣ አምጣት ትለኛለች። በምትለኝ ወቅት እኔ ባለቤቴ ናት መጀመሪያ ጥያቄውን ያቀረበችልኝ። አንደኛ እኔ ጋር የምትሰራ ልጅ ነበረች ቤት ውስጥ። መጀመሪያ እሷ ባለቤቴን ጠየቀቻት። ባለቤቴ ስጠይቀኝ እኔ ልብ ታማሚ አላስጠጋም፣ ልብ ታማሚ አስጠግቼ የሆነ ነገር ቢፈጠር እኔ ችግር እንዲደርስብኝ አልፈልግም፣ እኔ ልጆቼን ላሳድግበት ብዬ በምላት ሰዓት አይ ነው ግን አንተ ካልፈቀድክ ችግር የለውም በምትለኝ ሰዓት መልሼ ሀሳቤን ቀይሬ ያችኛዋም ናዲያም የምትባለዋ ልጅ ስትጠይቀኝ ኢክረም የምትባለዋም ልጅ ሲጠይቁኝ እሺ ብዬ በሰብአዊነት እኔ የታመመች መስሎኝ ቢኒያስ ከሚባል ቢኒያሲውን ሸክቡት ያው ጊዜው ከመሄዱ አንጻር እንትን ብየዋለሁ። ያው ኢክረምም ገብታለች እና ናዲያን ብትስቧት ደስ ይለኛል። ዋናውን ሚና የተጫወተችው እሷ ስለሆነች ናዲያ የምትባል ልጅ እየሰማሽ ከሆነ ብትገቢ እውነታው ያለው እኔ ኢክረምና ናዲያ ጋ ነው። ሌሎቹ እና ቡባኖ እና በራ በሰብአዊነት ያረዷት ሰዎች ናቸው።
እኔ በታዘዝኩት ልክ ሲሄድ የነበርኩ ነኝ እና አምጣት አሉኝ። አመጣዋት። ቤቴ ነኝ አመጣዋት ማለት ነው። ቤቴ በማመጣበት ሰዓት ልጅቱ ሙሉ ለሙሉ ታማሚ ነው የምትመስለው። ቀጭን ልጅ ናት። ታማለች ብዬ ነው እኔም በቃ ውሸት መሆኑን አውቀው ራሱ ልጆቹ በሚሉ ሰዓት አትዋሽም፣ እንደዚህ ያከሳት ህመም ነው እንጂ እንዴት ሳትታመም ታመምኩ ልትል ትችላለች የሚል እንትን ነበር ስከራከር የነበረው ማለት ነው። እና መጨረሻ ላይ ሕክምና አስሩን ስታወራ ምንድነው ለምንድነው ረውዳ አሁን የሆነ ነገር አውርተሽ በኋላ አትደግሚውም። ስለዚህ ለምንድን ነው የመዳሟን ቁጥር በፊት ሕክምና ወሰደችኝ የምታያትን መዳም ቁጥር ስጭኝና መጀመሪያ ላይ check የተደረግሽበት ሆስፒታል ላይ እንውሰድሽ ነው ያልኳት። በቃ ውጥር አድርጌ ያስኳት። እዛ ጋ ሲይዛት አጅማን ነው ተባልኩኝ። አጅማን ስትለኝ የመዳሟን ቁጥር መስጠት አልፈለገችም። ነገር ግን የሆስፒታሉ እንትኗ ላይ ያገኘሁት መድኃኒት የተጻፈባት ላይ ሆድ ድርቀት አሟት ከዚህ በፊት ካካ አልወጣት ብሎ፣ ይቅርታ ለቃላቱ፣ ሆድ ድርቀት አለባት እና ያንን ሆድ ድርቀት የሚያለሰልስላት መድኃኒት ነው የታዘዘላት። Heart case አይደለም ተባለ። አብሬያት የሄድኳት ልጅ የራሷ ኢጃዛ ቤት መጀመሪያ ላይ እንትን ያለቻት ልጅ ናት። እኔ ስነቃባት ውጣ መውጣት አለብኝ አለችኝ። በቃ ግግም አለች። ለምን እኔ ነኝ የተቀበልኩሽ፣ አሳክሜሽ መሄድ ካለብሽም ወደ ስራ መግባት ወደምትፈልጊው ትገቢያለሽ ስላት አይ ብላ ነው ወጣችና የሆነ ቦታ ሄደች። ከዛ ከልጅቱ ጋር ና ውሰደኝ እስኪ ወንድም ያለችኝ እንደ ማንኛውም ሰው ወሰድኳት። በምወስዳት ሰዓት ያለችኝና እውነታው የተለያየ ሆነ። ከዛ አይ ናዲያ የዚችን ልጅ ኃላፊነት ውሰዱልኝ፣ ብሯንም በራሷ አስገቡላት። እዚህ እንትን ያላችሁትን አንድ መቅደስ የምትባል ልጅ እዚህም ከጎን የሰጧት ልጆች አሉ። እሱም በእጇ እንስጣትና ሌላውን ግን ኃላፊነት እራሳችሁ ውሰዱ። ምክንያቱም ህመም የለባትም፣ heart case የለባትም የለባትም። እኔ ደግሞ ፈጣሪ ይመስገን የእንግሊዝኛ ችግር የለብኝም። በስርዓቱ ነው ዶክተሩን የሚያወራሁት። አግባብቼ በስርዓቱ ሳወራው ከፊት ለፊቷ በአረብኛም ከእሷ ፊት ለፊት እንዲናገር አስደርጌ በእንግሊዝኛም ራሴ ማውርቼ ምንም ችግር እንደሌለባት፣ ሆድ ድርቀት እንጂ ሌላ ነገር እንደሌለባት፣ ሙሉ ጤነኛ፣ ደም፣ ስኳር፣ ምን ሁሉን ነገር ጤነኛ እንደሆነች ተናገረ። በሚናገር ሰዓት መጥቼ ለእነ ናዲያ እንደዚህ ተብያለሁ ብዬ በምል ሰዓት ናዲያ በውስጥ አውሪኝ እኔ እፈልግሻለሁ አለቻት። ስትላት ናዲያ በውስጥ መጣች። ናዲያ እና እኔ እናወራለን። የሚገርምሽ ነገር እያንዳንዱን ነገር ታውቃለች፣ ግን እውነታው እስኪወጣ ነው አውቃ እንትን የምትላት ማለት ነው። ችላ አለቻት። ጠይቆኝ እምቢ ስላልኩት ስለሆነ እንደዚህ ያለኝ እንጂ ህመም አለብኝ። እኔን ጠይቆኝ ለፍቅር ግንኙነት ሲጠይቀኝ እና ለዛ ነው እንጂ እኔን ህመሙ heart case እንደሆነና ከባድ ህመም እንዳለብኝ ነግረውኛል ትላለች።
ናዲያ ማናት?
ነው አዎ፣ ናዲያ በይ እንግዳውስ ማስረጃ ትፈልጎ የለ ሲዲ ምናምን ብር ይውጣ ወይስ ይሰጣት?
ይቅርታ አንዴ ይቅርታ።
ናት። እሺ ማሬ ናዲያ ሰላም ቆንጆ የምትለዋ ነች።
አዎ፣ ግን ደጋግማ ስትጽፍ አይቻታለሁ። ዝም ብለህ I'm ናዲያ ስላለች ብቻ አትመኚ። ስሟ ናዲያ ካለ
ራሴ ነኝ፣ ራሴው ነኝ።
ራሷ ናት።
Sorry፣ እሺ መልሰሽ አስገቢያት። እዚህ ቤት ብዙ ሰው ስለሚዋሽ እኔ ሰው በቀላሉ አንዴ ጥያቄ ያለኝ ይቅርታ። ማለት አንተ ባለትዳርና የልጆች አባት ሆነህ እንዴት ነው ጠይቆኝ እምቢ ስላልኩት ነው እንደዛ ያለው የምትለው? ማለት አንተ ባለትዳር አይደል?
መውጣት ገንዘቡ እንዲሰጣት ፈለገቻ። ገንዘቡ ግዴታ ተሰጥቷት ማምለጥ ነው የፈለገች እንጂ መመርመሩን አልፈለገችውም። ከዛ ደግሞ የሚገርምሽ ነገር እያንዳንዱ ነገር ከባለቤቴ ጋር ነው የምንቀሳቀስ የነበር እና ያውና ከጓደኛዋ ጋር ነው፣ የሆነች ልጅ አለች ጓደኛዋ እና ስትል ውሸት መሆኗን ሲያውቁባት አይ ይቺ ልጅ ትመርመር በቃ ዋሽታ ነው ተባለ። ሁላችንም ተግባባንበት። የወጣው ብር ይውጣ ትመርመር ተባለ። የት? NMC ቻርጃ፣ NMC ሮያል ቻርጃ ሙሉ ለሙሉ እያንዳንዱን ነገር እንትን ትባል፣ medical ትውሰድ፣ በሲዲ ይውጣ፣ በሙሉ ማስረጃ መውሰድ መቻል አለብን ተብሎ ሄድኩኝ፣ ገባው። እኔ በግልጽ ነግራኛለች። እባክህን ተባበረኝ። ይሄው እግዚአብሔር በሚያውቀው ማለት ነው። እግዚአብሔር በሚያውቀው ወንድሜ በሳውዲ መስመር ሄዶብኝ ቤተሰቦችም ስላለቁ ነው። ወንድሜም ሄዶ የሳውዲ 60,000 ሪያል ስለተቀበልኩ ግራ ተጋብቻለሁ፣ እዳውን መክፈል መቻል አለብኝ፣ እባክህን ብላ ለምናኛለች። እኔ ግን ይሄን አላደርግም ረውዳ፣ በምረዳሽ መልኩ እረዳሻለሁ። እኔ ከፔትሮል ውጭ ራሱ ምንም አይነት ነገር ከአንቺ አልፈልግም። ፔትሮል ሞልቼ በንቀሳቀስ ነው እንጂ ስራዬን ትቼ አግዝሻለሁ። ነገር ግን አልዋሽም አልኳት። አመጣዋት ሚዲያ ላይ ማለት ነው። አመጣዋትና ይሄው እናንተ አበራ አንተ የላክልኝ ገንዘብ ይሄ ይሄ ነው፣ የእናንተ ይሄ ይሄ ነው፣ ይሄ ይሄ ገንዘብ አለ፣ ይሄ ይሄ አለና ልስጣት ወይስ ምን ላድርግ አልኩኝ። ቪዲዮ እያደረግክ ስጣት ተባልኩኝ። ቪዲዮ እያደረግኩኝ ያንን ገንዘብ ሰጠዋት። ከሰጠዋትስ በኋላ እንደገና መልሳ ናዲያ እቺ ልጅ ዋሽታኛለችና መመርመር አለባት ተባለች። ሮያል ሄድኩኝ። ሮያል NMC ሙሉ መረጃ አስወጣውና የመጀመሪያ ቀን አስመረመርኩኝ። ከዛ ሙሉ ፋይሉን መላክ አለበት ተባለ። ከነሲዲው ከነምኑ ሙሉውን ለናዲያ ስሰጣት ከነ immediately ተቀየረች ልጅቱ። በቃ እውነታው ወጣ ማለት ነው። ምክንያቱም ለእኔ የነገረችኝ አሁን እናቴ ሞታ ቤተሰቦቼ ሞተው በፊትም የዋሸችው ነገር ነው። ልጅ እንደወለደች ልጇ እንደሞተ ባሏ እንደሞተ ግን ይሄን አልነገረችንም። በወቅቱ ምንድን ነው ያለችን? በልጅነቴ ተድሬ ከባሏ ጋር እንደተፋታችና እንዳልወለደች ነው ስትናገር የነበረ ማለት ነው። አሁን ግን አዲስ ነው የሆነብኝ። እዚህ ጋር መታ ደግሞ ልጇንና ባሏን ጨምራ መግደሏ ራሱ በጣም ነው የሚያሳዝነው፣ በጣም ያሳፍራል። ስለ እውነት ከሆነ እቺ የምታያት ኢክረም የምትባል እህት እኔን አልቅሳ ነው የለመነችላት። አልቅሳ ለምናላት፣ ግን እንደ ጠላት ነው የተቆጠረችው። ገብቶሻል ሀቢባ? እና ያለው እውነታ ይሄ ነው። ሲዲውን እውነተኛ ሰው ከሆነች እኔም አሁን የሚገርምሽ ነገር እናንተ ፈቃደኛ ከሆናችሁ በቀደም ራሱ ወደ አላይን ID ን ላሰራ ሊሄድ ስለሆነ ውሰደኝ ብላኝ ሄጄ በር ድረስ ከነ location ኑ አልካለኝ ከነ compound ኡ ከነ ምኑ አለኝ ሄጃለሁ። በሯ ድረስ ማለት ነው። በሯ ድረስ ሄጄ ታች ወርዳ ሰውየው መጥቶ ገንዘብ ስላልሰጠኝ ነው፣ ገንዘቤን ሲሰጠኝ ታደ ብላኝ ስትዘገይብኝ ነው። ቻው በቃ ረውዳ እኔ መሄድ እፈልጋለሁ፣ በጣም ደክሞኛል፣ delivery ሳዞር ነው ያልኩት እና በጣም ደክሞኛል ብዬ ነው ጥያት ሄድኩ ማለት ነው። እና አሁንም ቢሆን እንደኔ ያለው እውነታ እንዳለ አሁን አንቺ እንዳልሽው ቪዲዮ መሰራት ካለበት እያንዳንዱ ነገር ለሁሉም ሰው መቀጣጫ ይሆናል። ነውር ነው የሰራችው ስራ። Immediately በጣም እግዚአብሔርን ክሰሳት ብትሉኝ እኔ ራሱ መክሰስ እችላለሁ ሀቢባ። ምክንያቱም እኔ ስራዬን ትቼ ነው ሳዞራት የነበረ። ዶክተሮቹ ያውቃሉ ስንት ዶክተር ላይ ፊታቸው አይናቸው እንደገረፈኝ። እኔ በስርዓቱ አረብኛ ማውራት አልችልም። ስንት ዶክተሮች አይናቸው እንደገረፈኝ፣ ሆድ ድርቀት፣ የሆድ ድርቀት ካካው አልወጣ ስላለ እኔን ግን heart case አለብኝ ብላ ሆስፒታል ለሆስፒታል ምንም ምግብ ሳልበላ በሌሊት እግዚአብሔር በሚያውቀው ማለት ነው። በጣም ድራማ ነው የተጫወተችው ማለት ነው። ጭንቅላታችን ላይ ምን ብዬ እንደምነግርሽ አላውቅም ሀቢባ። ስራዬን ትቼ በእሷ ሙሉ እንትኑን ከእንቅልፌ የተነሳ ሙሉ ጥሼ መብራት ጥሼ ተቀጥቻለሁ በእሷ። የሚገርምሽ ነገር ግን 05 ሳንቲም አልተቀበልኳትም። ገብቶሻል? ከፔትሮል ውጭ ለራሴና ለፈጣሪ የምናገራት ፔትሮል ሞልቻለሁ ሳንቀሳቅሳት። ከዛ ውጭ እቺ ልጅ በጣም እኔ እግዚአብሔር በሚያውቀው ከኔ በላይ የሚያውቃት የለም። ቀርባ ሁሉን ነገር ነግራኛለች፣ ዋሽታለች። እባክሽን ይቅርታ ጠይቂ፣ በግራ በቀኝ አትበይ። የባሌ ጎባን ነው ያልሻት ባሌ ሞቷል እያልሽ መልሰሽ የባሌ ጎባን ናት ያለሽ። ባልሽ ከሞተ ከምድር አምጥታ ነው ወይ ጎባን ያደረገችው እቺ ልጅ? ምን አይነት በቃ የማይገጣጠም ነገር ለምን ታወሪያለሽ?
በቃ ጨረስ ጨረስ፣ ወንድም አለምዬ ጨረስክ አባትዬ።
አይ አልተሰጠሽም፣ ጠብቂ። እነ ናዲያ የሚናገሩ ያለው እውነታ ተነግሮ ሁሉ ነገር ሁሉም ሰው ባለበት የሚሰጥሽ ውሳኔ ይሰጥሻል። ከዛ ውጭ እኔ እግዚአብሔርን እነሱ ባይመጡ እኔ ከስሻለሁ። ይቅርታ ካልጠየቅሽ እግዚአብሔርን ነው የምልሽ። ይኸው በልጄ ነው የምምለው።
ለምንድን ነው የምከሰኝ? ምንም የሰው ነፍስ አላጠፋው፣ የሰው ነፍስ እንትን አላልኩም አይደለ? ለምንድን ነው የምከሰኝ?
መሰለሽ
ለምንድን ነው የምከሰኝ? ምንም አላደረግኩም፣ ምንም አላደረግኩም። ልንገርህና ወላሂ ምንም አላደረኩም።
እኔ እንቅልፌን አጥቼ አብሬሽ አልተንከራተትኩም። ይሄን ህዝብ ይቅርታ
ተንከራተሃል፣ አውቃለሁ። አመሰግናለሁ ብዬ ተናግሬያለሁ። ተንከራተሃል፣ ግን ለእንትን እየሞላህ ነው።
ትሰድቢያለሽ። ትናንትና ምንድን ነው ያልኩሽ?
እየሞላህ ነው።
አዳምጪኝ። ትናንትና voice አደረኩልሽ። ምንድን ነው ረውዳ ያጠፋሽው ነገር ካለ ይቅርታ ጠይቂ፣ ፎቶሽ እዛ
እኔ የምልሽ ሀቢባ አንድ ልናገር።
ስሚና እነሱንም እንዳታደክሚ። Voice ሳደርግልሽ ምንድነው ምን የሰጠሽ ምላሽ ምንድን ነው? ነውር አይደለም ወይ? እኔ አብሬሽ እነሱስ ምንም አላደረጉም። Okay በገንዘባቸው ረድተውሻል። እኔ እንቅልፌን አጥቼ ከአንቺ ጋር የተንከራተትኩት አላሳዝንሽም? ይቅርታ ጠይቂ በእኔ ስም እንኳን።
ዝም ነው ያልኩህ፣ አልመለስኩልህም። የመለስኩህ record አለ።
ስለዚህ ለምን ይቅርታ አትጠይቂም? ይሄን ህዝብ ለምን ግግም ትያለሽ? ለምን ይቅርታ አትጠይቂም ነው
እኮ ህዝቡን እኮ ይቅርታ
ምናምን እያልሽ እንደዚህ በልጇ ለእንዴት ታስመያለሽ? ይሄ እኮ ማለት የቅጥፍናሽ ጥግ እኮ ዘለሽ በልጆቿ ነው። ሀቢባንም ቢሆን በልጆቿ ነው እያስማልሻት ያለሽው። ምን አደረገችሽ? ለሁሉም ለሁላችንም የቆመች ሰው ናት ማለት ይቻላል። እኔ እግዚአብሔር በሚያውቀው እኔ ድሮ አውቃታለሁ፣ የቅርብ ወዳጄ ናት። ግን በዚህ መልኩ እንገናኛለን ብዬ አልጠበቅኩም። አንቺ ግን አጥፍተሻል፣ ይቅርታ ጠይቂ። ረውዳ እኔ እንደ ወንድም ልምከርሽ፣
ይቅርታ አልጠይቅም አላልኩም አይደለ ወንድሜ? አንተንም አመስግኛለሁ፣ የረዱኝንም አመስግኛለሁ እኮ መጀመሪያ።
ሀቡ ሰላም ናችሁ? እንዴት ናችሁ? ሀቡ
ሰላም፣ እንዴት ነሽ? ዘመዷ ናት።
አለን። ሰላም ነው።
እንዴት ነሽ?
አለን። ሀቡዬ ይኸውልሽ እኔ ያደግኩት ከተማ ነው። እናቴ ቤተሰቦች በሙሉ የፈሰስ የሚባል ሀገር ነው የሚኖሩት፣ እሷ ያለችበት ቦታ ላይ ማለት ነው። ስለዚህ አንድ ሁለት ቀን ብቻ ስጭኝ። በእርግጥ ማንም ሰው መሄድ አይችልም እዛ ቦታ ላይ። መሄድ የማይችለው ለምን መሰለሽ? አንደኛ ውሃ ይሞላል፣ መሻገር አይቻልም። Even እንኳን ወደ ከተማ መጠው ለመነጋገርም አይችሉም። ሁለተኛ ነገር ኔትወርክ አይሰራም እሷ ያለችበት ቦታ ላይ ማለት ነው። ነገር ግን እኔ ቀጥታ አጎቴ እዛው እሷ ያለችበት ሰፈር ስለሆነ ያለው የአባቴ ወንድም ማለት ነው። ቤተሰቦቼ እዛው ናቸው፣ ግን ራቅ ይላል ትንሽ። አጎቴ ግን እዛው ሰፈር ነው ያለው። 2 ቀን ብቻ ስጭኝ፣ ቀጥታ ደውዬ እኔ record ነው የማሰማሽ። ማንም ሰው ቪዲዮ አመጣልሻለሁ ምናምን የሚለው አይቻልም መሄድ። አንደኛ እሷ የኔ ዘመድ
Record ሳይሆን አጎትሽ ቪዲዮ ሊልክልሽ ይችላል። ቪዲዮ በአይናችን ማየት ነው የምንፈልገው። Voice እየካደች ነው።
ቪዲዮ ኔትወርክ የለም እዛ አካባቢ። ለዛ ይሄን ተማምና ነው እኮ እሷም እንደዛ ያለችው።
No, ቪዲዮውን ቀርጻችሁ ሌላ ከተማ ላይ ይቻላል መላክ ወደ ከተማ።
ማሬ ከተማ ላይ ቢቻልም ማለት ነው። አሁን ለምሳሌ ወደዚህ ለመላክ ግዴታ ገጠር ላይ አሁን ለምሳሌ ካሜራ የሚያነሳው እኔ ሰው መሄድ ይችላል። ባለፈው ወንድሜ ጠፋኝ ያልኩሽ ልጅ ነኝ እኔ።
እሺ።
ወንድሜ አሁን የዛ ሀገር ልጅ ነው፣ እዛው ናቸው። እኔ ነኝ ወደ ከተማ የመጣሁት እንጂ አሁን ለምሳሌ አንድ ሰው ወደ ከተማ እዛ ቦታ ላይ ሂዶ ቪዲዮ ለመቅረጽ ግዴታ ያንን ባህር መሻገር አለበት። ያንን ወንዝ ማለት ነው። ያንን ወንዝ ደግሞ
ባህር የለም፣ ባህር የለም። ዝም ብለሽ
እንዴት ነው
አንቺ mute አድርጊ በእናትሽ። አሁን በጋ ነው ውሃ የለም እያሉ ነው። ዙዙ የጎጃሜዋ አሁን ክረምት ነው፣ ክረምት አይደለም በጋ ነው፣ ደረቅ ነው፣ ውሃ የለም እያሉ ነው። ስለዚህ አጎትሽ ይቅረጽና ወይ ወደ ከተማ ነገር መጣ ብሎ አንዴ ቪዲዮ ቢልክልሽ ትችያለሽ አትችይም?
በቃ 2 ቀን ጠብቂኝ። ምንም ቢሆን ምንም
ቁጥርሽን ለሪም ላኪላት። እሺ አሁን
ሪም አናግሬሻለሁ፣ በዋትስአፕ መልሽልኝ። በዋትስአፕ ራሱ አናግሬሻለሁ።
ያው እኔ አሁን አለው ሀይልሽ አለው አሁን በ inbox ቁጥርሽን ላኪልኝ።
ያንን ፈልጋ ዋትሳፕ ላይ ማግኘት አችልም። አሁን እዚሁ ሳትወርጂ ሪም እንኪያትና message በሚለው ስልክ ቁጥርሽን ለሪም ላኪ። እሺ ማሬ።
ሀቢብ አንዴ ላውራ።
እሺ።
ጠይብ የቤተሰቦቿን መስመር አግኝተሽዋል?
የዙዙን ስልክ ቁጥር ተቀበይ።
ለምን አትሞክሩትም?
የጎጃሟ ቀበጥ ዙዙ የጎጃሟ ቀበጥን በውስጥ ትልክልሻለች። እሺ የጎጃሟ ንግስት።
የቤተሰቦቿን መስመር ለምን አትሞክሩትም አሁን ላይ?
እኮ ይኸው ልንሞክረው ነው። ሪም ስልኳ ካርድ ስላለ አሁን እንደውላለን ቤተሰቦቿ ጋር። ቅልቦችም እኮ ደውሎ record አድርጎልኛል። Voice አላምንም፣ ቪዲዮ አምጡልኝ፣ ቪዲዮ በፍጹም አያገኙም ብላ ነው። ይኸው ችግር የለውም። አንዷ
ኧረ በእናትሽ ሀቡዬ እኔ ልንገርሽ ማሬ፣ እሷ እኮ አሁን እኮ ማነው ግግምናዋ ነው እንጂ ሀረግ እንዳለችሽ ብላሻለች። ሌላ መፍትሃ የምትባል ደግሞ ጋዜጠኛ አለች ማለት ነው። እንደዚህ በየገጠሩ እየሄደች የምትሰራ ገባሽ? ይህንን ፕሮግራም አድርጌ ይሰራበታለሁ ምናምን ብላ እያወራች ነው። ወላሂ ቤቷ ገጠር ቤተሰቦቿ ጋር ሄዳ ጋዜጠኞች አሉ በየገጠሩ እንደዚህ እየሄዱ የሚሰሩ።
በዛ መንገድ ነው እሷ የምታስቀርጽልን። እሺ እንኪ ስልክ ቁጥር ደውይ፣ የቤተሰቦቿ ስልክ ቁጥር እንኪ አለሽ።
በዛኛው ስልክ፣ በዚህኛው ስልክ ልምጣ።
በዛኛው ስልክ ነይ እና ደውይ።
እንደው አቃጥላ ደፋችኝ እኮ እቺ ልጅ።
ደውለው ቤተሰቦቿ ጋር። እሺ ወንድሜ ያንተን ድርሻ ተናግረሃል። አሁን ተረኛ ማናት? ማን ነው የሚቀድመው? ከኢክሩና ከናዲ?
ይክሮ ናት።
መጀመሪያ ኢክረምን እስኪ ኢክረም ብትናገር፣ ምክንያቱም ኢክረም ነው ያመጣቻት። ከዛ በኋላ ነው እነ ናዲያ ያው እነ አቡፋኖ እነ አበራ ምናምን ነው የረዷት። ሌሎችም ያው እዚህ ጋር
አሁን እኮ የረዳት ሰው እኮ አይደለም ገንዘብ ያዋጣ ሰው የረዳት ሰው እኮ አይደለም የሚያስፈልገው። እቺ ልጅ የዋሸችው ቤተሰቦቿ ሳይሞቱ ቤተሰቦቼ ሙሉ በቦምብ አልቀዋል።
ናዲያ።
አንድ ጊዜ ተራ ከሰጣችሁኝ፣ በቤተሰቦቿ መሞት አይደለም በተጨፈጨፈው ህዝብ ፍኖተ ሰላም ላይ ነግዳበታለች። አንደኛ እኛን እያስለቀሰች ያንን እኔ ማሳየት ከቻልኩ ቲክቶክ ስለሚዘጋ ነው እንጂ ፍኖተ ሰላም ላይ የዚያን አካባቢ በድሮን የተጨፈጨፉ ማህበረሰብ ነበሩ። በጣም አስክሬናቸው እንኳን ያልተነሳ ማለት ነው። በእነሱ ስም ነው የተነገደው። በእነሱ ስም ስለሆነ የፍኖተ ሰላም ልጅ ነኝ ብላ አንደኛ እንዳቅማችን ሁሉንም አስለቅሳለች። እኛ እየተጫወትን እያለ ነው ይህንን ነገር እኛም የዚያው አካባቢ ልጆች ስለሆነ አስክሬኑንም ስላየን ገና ሳይነሳ በጊዜውና በወቅቱ በዚያ ህዝብ መሀል የተጨፈጨፉት ውስጥ አንዷ ነኝ ስላለች ምን ትንሹም ትልቁም ነው ያለቀሰላት ለእሷ። ይቅርታ ለድምፅ ግን ቤተሰቦቼ እየተጫወቱ ስለሆነ በጣም ነው ያስለቀሰች የነበረው። እኔ ጋ እኔ የማገለግለው ወይንም ደግሞ እዚህ ጋር ሳግዝ የነበረው የአማራን ህዝብ ነበረ። ከአንቺ ቤት ነገር አይወራም። እሷ በዚያ መልኩ ይህንን ስታወራ የነበሩት በቤቴ በጣም ነው ያለቀሱት። ከትልቅ እስከ ትንሽ ነው ያለቀሱት። ምክንያቱም እዛ አልጋ በጣም ብዙዎች የተጨፈጨፉበት ትንሹም ትልቁም ከአንድ ቤት ውስጥ እስከ ሰባት ስምንት ቤተሰብ ፍኖተ ሰላም ከተማ ላይ በዱራን የተጨፈጨፈ ነበረ። በዚያ ነው ያመኗት። በሚገርምሽ ሁኔታ ከኪሳቸው ላይ ራሱ ተበድረው የሰጡ እህቶች አሉ። በተለይ በአረቡ ሀገር ምድር ላይ ያሉት 10 ሪያል፣ 100 ድርሃም ምናምን እያሉ በጣም credit ገዝታ የላከችልኝ ልጅ አለች። ተይው እናትሽን አዋሪበት፣ እኔ ሞላዋለሁ ያንቺን credit ነው ያልኳት። ምክንያቱም ይህን ሁሉ ቤተሰብ አታ ልጅ ሰባት ቤተሰብ አታ የልብ በሽተኛ ሆና ደግሞ እንዴት ነው ልትቋቋም የምትችል? እኔም አባትሽ ነኝ፣ እኔም እህትሽ ነኝ፣ እኔም ወንድምሽ ነን። እንዳይሰማት ራሱ እንደዚያ እየወደቀች ክሩ ሱቅ ላይ ነች፣ ክሩ አለች። ይክሩ ላይ ውሃ ትደፋባታለች በደረቷ ላይ። እውነተኛ ነው የመሰለን ዝልፍልፍ ስትልባት ውሃ ትደፋለች። ከዛ አቡፋኖ እንዲያውም ምን አለ፣ ኧረ ምንድን ነው በእኔ ቤት እንኳን ሰው አጣሁኝ፣ ምናልባት gamer ስለሆንኩ ይሆናል፣ ናዲያ ምናልባት እስኪ በአንቺ ቤት ይሆናል እና በአንቺ ቤት እስኪ ሞክሪው አንቺን የሚል ሰው መጥቶ እንኳን ትንሽ ቢያግዛታል። ነገር ግን በጣም ሳስበው ልጅቷ በፍጹም እኔ ከተወልጄ ካደኩበት አካባቢ እንደዚህ አይነት smart ሆኖ ድራማ የሚሰራ ስለሌለ ተጠራጠርኩ። ይሄ ገንዘብ cash አይሰጣትም አልኩት። ሰብስብ በአንተ ስም ወደ ሕክምና ልጅቷ ታማ አይደለ በቃ ሕክምና ይከፈለው፣ ሙሉ ምርመራ ይተደረግ፣ ሙሉ ምርመራውን ትውሰድ። ስትወስድ ምንም የለባትም።
እሷ ብሩ እንዲሰበሰብላት የፈለገችው ቀጥታ ለሆስፒታሉ እንድትከፍሉ ሳይሆን በእጇ እንድትሰጧት ነበር ሀሳቧ።
Yeah, yes፣ የክሩን አናግራታለች።
ግን አንቺ ምን እንዳጠራጠረሽ ምን ምልክት አይተሽ?
ምክንያቱም እንደዚህ አይነት ሃይምሮ እንደዚህ አይነት smart ኣዊ ወይንም ደግሞ እንደዚህ አይነት አረማመድ አይራመዱም። እኔ አውቃቸዋለሁ እህቶች በፍጹም አንደኛ ሰራተኛ ናቸው ስልሽ ሌባ የለም እያልኩሽ አይደለም።
ገብቶኛል። ግን እኮ ምን አይተሽባት ነው? ምን አጠራጥሮሽ ነው? Faint ስለምትበላ አስሬ
Delete ታደርጋለች። Record ታደርግና ቶሎ ብላ delete ታደርጋለች። ለምን አልኩኝ። አንድ የታመመ
ሰው ይሄ አመሏ ነው።
Record ማለት ነው። ብትሞቺ ሀቢባ ብትሞቺ ለአንቺ እሱ record ብታደርግ within 5 minute ታጠፋዋለች።
አሁን እንዳለ ወደ ሌላ ነው forward ማድረገው ስለባነንኳት።
እስኪ አሁን ያደረገችልሽን voice ኦች መልሰሽ
እንዳለ አጥፍታቸዋለች። እኔ ወደ ሁለተኛው ስልኬ ሁለት ዋትሳፕ ስላለኝ ልክ ስትልክ ገና ሳልሰማ
ብሩን ጠይቃኛለች። 60,000 ሪያል የወንድሜ ተበልቶብኛል ስጠኝ በእጄ እባክህን ብላ ስትለምነኝ እኔ የእነሱን
አንተ ልጅ አትዋሽ፣ አትዋሽ አላልኩህም። እንደዚህ አትዋሽ። Record አውጣ።
እመቤቴን ቁርአን ይዘሽ ማይ አንቺ ብለሽኛል።
እምልልሃለሁ፣ እምልልሃለሁ።
ረውዳ ተይ፣ እኔንም ተዋሽ።
ወላሂ አላልኩም፣ እንደዚህ አላልኩም።
እኔንም ልትዋሽኝ እንደዛ ብሬ ተንገላትቼ እኔንም እንዳትዋሽ።
እንዴ? እኔም ላውራበት
ታወሪያለሽ ማሬ።
የተሸወደው ተሸውዷል። እኔን ግን ተይ፣ በአካል አብሬሽ እንትን ስላልኩኝ።
እሺ አሁን ናዲያ ጥሩ እየሄደች ነበር ወንድሜ መሀል
እና እንደዛ ነው። ዞሮ ዞሮ ሲዲውን
ጨርስ አንዴ።
የናዲያ
ሲዲውን ይቅርታ አድርጉልኝና ሲዲውን ብትሰጡኝ እኔ ልክልሽ ነበር።
አንዴ ልጨርስ
የናዲያ ተራ ነው።
Okay። ከዛ በጣም record ታደርጋለች። ስታደርግ ወዲያው delete ታደርጋለች። ጥርጣሬ ውስጥ ገባሁ። እንዴ ይቺ ልጅ ገደል ልትከተኝ ነው እንዴ? እኔ የመጀመሪያ ጊዜ ነው ደግሞ በዚህ ላይ እንደዚህ ከሌ ታመመ ምናምን ተብሎ ብር ስሰበስብ እኔ በህይወት ዘመኔ እንደዚህ አይነት ነገር ተሳትፌ አላውቅም። ስሜም እንዲጠፋ አልፈልግም። So ስለዚህ አንደኛ አንድ ሀገር አይደለንም ያለ ነው፣ እኔ ሌላ ሀገር ነኝ።
ያለሁት፣ እሷ ሌላ ሀገር ናት። እውነተኛ ችግረኛ ትሁን አትሁን ያ ያስለቀሰችንና ስልፍልፍ ስትል ባፏ ደምና እኔ ቢቶን ታርግበት I don't know፣ በአፍንጫዋ ራሱ ደም አለ። ቪዲዮን አይቼዋለሁ። ያንን ነገር አይቼ አንድ የታመመ ሰው ይህንን ነገር ሊያደርግ አይችልም። ምክንያቱም ሕክምናውን ነው የሚሯሯጠው፣ በሽታውን ነው እንጂ የሚያክም እንዴት ከአንደበቱ የወጣውን ንግግር delete ለማድረግ ይጣጣራል? ጥርጣሬ ውስጥ ከተተኝ። ወደ ሌላ ወዲያው record ስታደርግ አልሰማውም። ልክ green ኑ ሳይጠፋ ወደ ሌላ ቴሌፎን መላክ ጀመርኩኝ። ከዛም በኋላ ነው የማዳምጠው። ገና አዳምጬ ግማሽ ላይ እንደደረስኩኝ ገና ራሱ delete ታደርጓለች። Okay፣ ሌላ ዋትሳፕ ላይ ሄጄ ነው ላዳምጠው የምችለው። ወደ ሌላ ዋትሳፕ ነው ገና ሳልከፍተው እምልከው። ያ ከዛ እንዳምንሽ ከፈለግሽ፣ ትክክለኛ እንዳምንሽ ከፈለግሽ ምንድን ነው ቤተሰቦችሽ አልቀዋል። ነገር ግን ምንድን ነው እንደዚህ ደረጃ የሚያደርስ? ምንድን ነው የሚያስፈልግሽ? አንቺ በኢማራት ሀገር ላይ አንደኛ የምታማልኝ ልጆች በጣም ያነሷት ልጆች ናቸው። አሁን ከዛ ውስጥ እኔ ላነሳት አልችልም። ሌላ ሀገር ነኝ። የክራም ናት አንስታት። የክራምን ታማልኛለች፣ የዚህን ልጅ ሚስት ታማልኛለች። እንዴት ሆኖ ይሆናል ይሄ ነገር? ማን ነው ከጀርባዋ ላይ ያለው? ማን ነው የሚልካት ይችል ልጅ? ምንድን ነው ሴራው? በጣም ግራ ተጋባው። Okay፣ እንደ ድሏ ሆኖ ደግሞ ብዙ ብርም አልተሰበሰበም የሚያጋጥመው ሁኔታ እንደዚያም እያለቀሰችም ምንም እያለችም አልተሰበሰበም በስነ ስርዓቱ። የተሰበሰበውን ግን no ወንድሜ ትክክለኛ ወረቀትም አንተ ስለሆነ ያለህ ወደ ሕክምናው ይዛት ገብተህ በሚያስፈልገው ውድ ነው አለኝ። የፈለገው ይሁን በተሰበሰበው ብር ሙሉ ሕክምና ክትትል ታርግና ጤነኛ ከሆነች ጤነኛ ናት። ሌላው በዶላር የተሰበሰበው ተመላሽ ነው የማስደርገው አልኩት። በሽተኛ ከሆነች ግን እንዲያውም ወጥተን ለምነን እናሳክማታለን። ምክንያቱም ይሄ ልብ ነው፣ ልቤን ነው የምትለው፣ ምግብ አልበላም ነው የምትለው ተብሎ ብሩ እንደተሰበሰበ ነይ እንሂድ ሐኪም ቤት ሲላት ትንሽ እምቢ አለቻቸው። ግን ያው ብሩ ከሱ ጋር ስለሆነ ይዟት ሄደ። ይዟት ሄዶ አስመርምሮ በስነ ስርዓቱ የምርመራው ውጤቷን ሲነግረኝ ቀጥታ ወደ live ነው live ኤን ከፈትኩኝ። Live ኤን ከፈትኩና የሰበሰባችሁላት ልጅ ይሄው የሕክምና ውጤቱ ንጹህ ናት፣ የሆድ ድርቀት ነው ያለባት፣ መድኃኒት ታዝዞላታል። ይሄው የወጣው ወጪ ወንድማችን ይዟት ሄዷል። ብራችሁን ትፈልጉታላችሁ 1300 ዶላር ወይንስ ይሰጣት በስሟ ነው የተለመነው? ከዛ ሁሉም ያው ትንሽ እንዴት እንደዚህ ተሸውጁናለሽ አንቺ smart ሆነሽ ጭራሽ ግን ቤተሰቦቿን አታለች። ቤተሰቦቿን አታ እንኳን ጤነኛ ሆነች ስጧት አሉ። ገንዘቧም ያው እንደደረሳት ራሷት እንደምትመሰክረው ነው። ወዲያው ከትንሽ ጊዜ በኋላ ተላከላት። ከመላኩ በፊት ግን አልሰጥሽም አልኳት። አልሰጥሽም ስላት እንደውም አልክልሽም ብሩን ወረቀት የለሽም ማለት ወረቀትሽን እንድታሰሪበት ነው የምከፍልልሽ። ሰው ሁነሽ መገኘት አለብሽ። ቤተሰቦችሽን አተሻል። ይሄን ብር ብልክልሽ ወይ ሌባ አንድ ጎረምሳ ይወስድብሻል ወይንም ታጠፊዋለሽ አልኳት። ከዛ ስላት እሺ አለችና መልሳ ብሩን መውሰድ ነው የፈለገችው። ጓጓች፣ በጣም ጓጓች። በጣም ስለ ጓጓች ግን ከጉጉቷ የተነሳ፣ ለድምፅ ግን ይቅርታ ከቤተሰብ ጋርም ስለሆንኩ ነው። ከጉጉቷ የተነሳ no ብሩን መቼ ነው የምትልኪልኝ? ብሩን መቼ ነው? እኔ ጋር አይደለም አልኳት። ወንድምሽ ጋር ነው ያለው። ይኸው ስልኩን ቁጥሩን ታውቂዋለሽ፣ ይልክልሻል። ቆይ ጠብቂ፣ ነግሬዋለሁ እንዳትልክ ብዬ። ልጆቹም ያውቃሉ። እና በራን እኔ ቸሬ እነሱ ይልኩልሻል። እኔ እንኳን እምቢ ብልሽ ግን እንደዛ አይደለም። ቪዛሽ መሰራት አለበት፣ መኖሪያ ፈቃዱ መሰራት አለበት። የሞላውን ሞልተን በ cash አንሰጥሽም ስንላት አንድ ቀን እንዲያውም የሆነ ምን እንዳደረገች አልሰጥሽም እንዲያውም ስላት faint ነቀለች፣ ራሷን እንዳጠፋች ሰው ነው። በደረቀው ሌሊት አንቺ ብሩን ስላልሰጠሻት ልትሞት ነው አለኝ። አንድ ጎረምሳ record አደረገልኝ። ከዛ ልትሞት አለች ልጅቷ፣ አሁን ይኸው ፖሊስ ሊጠራ ነው አለ። የት ነህ? አላይ ነው። አላይን ከሆንክ ችግር የለም የኔ family ስላለ እዚያ ወደ ሕክምና ይወስዳታል አልኩት እና እሱ ጋር ደወልኩ። ኧረ አንተ በዚች ልጅ ራሷን አጥፍታ እንዳይሆን መድኃኒት ውጣ ነው ያልኩት። እኔ የመሰለኝ እንደዛ ነው። በፍጹም እንደምታታልለኝ አላወቅኩም። መድኃኒት ወስዳ ለብር ብላ ምናልባት ራሷን አጥፍታ እንዳይሆን እስኪ ሩጥ አልኩትና በደረቀው ሌሊት ይኸው ራሱ ይመሰክራል። ሄደ እንግዲህ ወደ ሕክምና ይወሰዳት ማለት ነው። ሲሄድ faint ነቅላለች። ኧረ አታወራም አለኝ። ቢቀሰቅሳት ይሄው እናንተ ናችሁ ለብር ብላችሁ ልትገሏት ምናምን አለ። እኔ እየየ በሰው ሀገር ልበሰብስ ነው እስር ቤት ልጄን ጥዬ ወይኔ እያልኩኝ ቢቀርብኝስ እየየ ደም እዚያው እነ ኮሚቴዎችም እየየ አብረው ስልክ በሚገርምሽ ሁኔታ ስልክ እንዴት እንደተቀመጠ ልነግርሽ አልችልም። System ኡን ታውቂዋለሽ። ስልክ አስቀምጠን ጠልፌባት የእሷን ስልክ ገብቶሻል። ወጣ። ወደ ውጭ ሲወጣ ያለው record ማሰማት ይችላል። ሰራንላቸው ነው ያሉ።
ልታሰሚኝ ትችያለሽ record ኡን?
Yeah።
ሰራንላቸው የሚለው?
Yeah፣ እንኳን እንዲያውም እኔ
የእሷ ነው አይደለም፣ ድምፁ ያንቺ ነው አይደለም ብለን እንጠይቃታለን። ለምን already ከጓደኛዋቸው ጋር ያወራል።
ወንዶች አሉ፣ ወንዶች አሉ። ተደፍራ ነው ወይ አልኩኝ። እኔ በጣም ደፍረዋት ይሆን ምናምን አልኩኝ። ከዛ ተደፍራ ነው ምናምን ያልኩበትን ሰምተውኛል። ከመደንገጥ የተነሳ አንተ ምን ሆናችሁ ነው ተደፍራ ነው ምናምን። ልክ እነሱም ጨዋታ ነው። እንዴት ሰው ወዲያው ሲወጣ ልጁ በቃ ደህና ደሩ ነገ መጥቻ አይሻለሁ ሮዳ ምናምን ብሎ ሄደ። አይዞሽ ያው እንግዲህ ወደ ቀልቧ አልተመለሰችም ብሎ ልክ እንደወጣ ወዲያው ግን ሌላ ድራማ ነው የተፈጠረው። ይሰሳቃሉ፣ በጣም ይደነፋሉ። አሁን ነገ ይልኩታል ብሩን ይላሉ። ገብቶሻል?
የሚገርምሽ ስልኩን
የህንድ character።
እኮ ረስተውት ልክ እኔ ከመውጣቴ ሌላ ድራማ ተጀምሯል ለካ።
ወንድሜ እሷ መሀል
ለካ ናዲያ ደግሞ ስልኳን አልዘጋችሁም እያዳመጣቸው ነበር።
ተራ በተራ እሷ ስትጨርስ አንተ፣ አንተ ስትጨርስ እሷ እንደዛ ነው።
አይ record ኡን እስከማስተካከል ያውሩ አንዳቸው አስተካክዬ አመጣዋለሁ። ብዙ
Record ኡን አንቺ እስክታስተካክይ ኢክሩን አተረኛ። እሺ ኢክሩ ቀልጠፍ አድርጉት። እሺ በፈጠነ ቆይ በትልቁ ላርጋት። ቪዲዮ ያበራ ሰው በትልቁ አረጋል።
ማሬ ቁጥሩን ንገሪኛ። እስከዛ የሚሰራ ከሆነ ልሞክረው እኔ።
እሺ እንኪ ቁጥሮቹን። እሺ ልስጥ ቁጥሮቹን። አዎ።
ወይ ሀዊ ሀዊ ድራማ አያልቅም። Season 1፣ season 2፣ season 3 እያደረግን ነው የምንሰማው።
እኔ ላውራ።
አውሪ አውሪ ማሪ፣ አንዴ ቁጥሩን ትንገሪኝ ብዬ ነው።
አዎ ማሪ አውሪ ቁጥር እኔ ቁጥር
ላውራላችሁ። በመጀመሪያ ሁሉንም ይቅርታ ጠይቃለሁ በእኔ ምክንያት ነገር። ሲቀጥል ደግሞ ልጅቷን ያገኘኋት ያው ልብስ ስትሸጥ ሚዲያ ላይ ስለምታቀኝ አብዱ ቤት ነው፣ አብዱ ቤት ነው የተገናኘ ነው። በዋትስአፕ መጣች። ኢክሩ ወድቅ ያለሁ አረቦቹ ሜዳ ላይ ጥለውልኛል፣ ኢሻራ ላይ አውጥተው ጥለውኛል። ቤተሰብ የለኝም። አባት እናቴ፣ ሙሉ መላው ቤተሰቤ በጦርነት አልቋል። ወንድሜም ሳኡዲ ሄዷል፣ ሞቷል። እና የልብ ድካም በሽታ አለብኝ፣ ደም ባፍንጫ ይወጣል አለች። እሺ መረጃ ላኪልኝ ቪዲዮ ስላ ቪዲዮ ላከችልኝ። ስለዚህ ያለኝ አማራጭ ሰው ቤት ተቀጥሬ ስለምሰራ ማስፈቀር ነው። እባካችሁ እንደዚህ እንደዚህ አይነት ልጅ ወርቃብኛለች እና አምጡልኝ ብዬ ጠየኳቸው። ቤቴ እግዚአብሔር ነው ብለው እነሱም አላሳፈሩኝም። ሄደው መኪና ልኬ ራሴ ልጁን ልኬ አመጣት፣ እቤት አመጣት። ልክ እቤት ስትመጣ በቃ ልክ እንደታመመ ሰው ነው በቃ ሀክቷ ማለት ነው። ከዛ በኋላ ያለኝ አማራጭ ምንድን ነው? ቪዲዮ ሰራሁኝ እሷን ይዤ ቪዲዮ ተሸፋኝ ነኝ አለችኝ። እሺ ከዚህ በታይ እንትን በይና አንቺን ይዤሽ ቪዲዮ ሰራሁኝ። በጣም ብዙ ልጆች ቪዲዮዬን duet እያደረጉ ሰርተው እነ ሰይዶ ረባቦ፣ እነ አብዱ አንድ አማራ፣ በጣም ብዙ ልጆች እና በራ እነ ናዲያ፣ ናዲያም የቅርብ ጓደኛዬ ናች። እሷንም እንድትተባበር የጠየቅኩ ስልክ እየደወልኩ በጣም ብዙ ልጆች ረድተውኛል። ከዛ በኋላ በጣም ቤት faint ትነቅላለች። በሰዓቱ እኔ በቃ እንዳልያዝ፣ ምክንያቱም ይሄን ነገር በጣም ብትያዥስ ብትሞትብሽስ እያሉኝ ነው ሰው ቤት የምሰራበት ተቀጥሬ የምሰራበት ቤት ያመጣኋት በራሴ ኃላፊነት በቃ የመጣው ይምጣ ብዬ ማለት ነው። ምክንያቱም ወድቅ ያለው አለችኝ። ቤተሰቦችም አልቋል፣ አማራጭ የለኝም። እችሊ እኛ ከመርዳት ውጭ ምንም አማራጭ የለኝም። ከዛ በኋላ 3 ቀን ተሰበሰበላት። እኔ ቀልጠፍ አድርጌ ነው አላንዛዛውም ብዬ ነው ሚዲያ ላይ ወጣው፣ ቪዲዮ ሰራሁ። ቪዲዮ ተሰራሁ በኋላ በጣም ብዙ ልጆች አብሽር ያሉ በሳኡዲ ተሰበሰበላት፣ በዶላር በድርሃም በኢትዮጵያ ብር ተሰብስቦ መጨረሻ ላይ ኢክራም አለችኝ፣ ብር እንዲሰጭኝ እንጂ የምፈልገው መታከም አልፈልግም አለችኝ። በጣም ተናደርኩ። አልቅሼ ሚዲያ ላይ ወጥቼ እንዴት ነው ብር ስጭኝ አልታከምም የምትይው ነው አልኳት። እንደዛ ስላት እኔ ልትመታኝ ስትል አይችል ሀዘኑ ነው እኔ ልትመታኝ አለችው ሀዘኑ እንጂ እውነት ይች ልጅ እኔ ክፋት አስቤባት እንዳልሆነ አውቃለሁ ብዬ ተውኩት። ልትመታኝ ስትል ራሱ አሉ ሸሸኋት። እንዲያውም እንትን እንዳትለይ ብዬ ምክንያቱም ሀዘኑ ነው አይምሮዋን ያቀወሳት ነው ያልኩት። የክፋት አልመሰለኝም።
ብር አይሰጥሽም ሐኪም ቤት ትሄጃለሽ ስላት ያው ከእኔ ካለሁበት ቤት ለመውጣት ነው የፈለገችው። ጓደኛ ያለች ጓደኛ ጋር ሄዳለሁኝ አልፈልግሽም አለችኝ። ከዛ እነ ናዲያን ያው ተሸማለ ዙሃ አናገርኳቸው። ሐኪም ቤት ይዘዋት ሄዱ። ሐኪም ቤት ይዘዋት ሲሄዱ ያለው መረጃ ሁለተኛ እንዳልደጋግመው ይሄ ነው ማለት ነው። ግን እኔ በጣም ይቅርታ የምጠይቀው ህዝቡን ነው። በጣም ብዙ ልጆች፣ በጣም እህቶች፣ ወንድሞች፣ በጣም ብዙ ልጆች ረድተውኛል። ምክንያቱም ይዣት ስወጣ ሚዲያ ላይ እኔን ግን ጥላት ነው ያደረገችኝ። እኔ ይሄን አለችኝ ይሄን አለችኝ አልልም። ስራው አንጀባ ትናንትና መጥታ አሁን ለታ ቤቴን ስከፍት ባሻንጉሊት ስቃብኝ ነው የሄደችው። ሰራሁልሽ እንዴ ማለት ነው። ገብቶኛል። እንግዲህ ይሄ ሁሉ እንትን እያለ ማለት ነው። እኔ ወሬ አልችልም፣ በጣም እፈራለሁ። ስለዚህ ለፈጣሪ ብዬ ነው ያነሳኋት። ግን ቤተሰቦቿ ያለመሞቱን የሰማሁት እዝን ነው። እኔም እንደ አዲስ የደነገጥኩት እኔ የማውቀው ቤተሰቦቿ እንደሞቱ ነው። በዚህ በመቀጠል ናዲያ ትሻላለች ከእኔ በደንብ ወሬ ታውቃለች። ግን ከመጀመሪያ አንስቼ ወደ ሚዲያ ይዣት የቀረብኩት እኔ ነኝ። ወንድሜንም ለምኜ ቤት እንድትጠጋልኝ ያረኩት እኔ ነኝ። ግን ልጅቷ ምንም እንትን የለባትም፣ ህመምም የለባትም። ግን ምንድን ነው እኔን ለምን እስኪ እኔ አንድ ጥያቄ ልጠይቃት፣ ለምን ነው እኔም በጣም የጠላችኝ? ምን አርጊያት ነው? እስኪ አንስቼ አልቅሼ እንትን ስላልኩ እስኪ ተናገሪ ራውዳ፣ ምን አርጌ
እሺ ቆይ አንዴ ልናገር። እኔ አልጠላሁሽም። በሰዓቱ ምንም ነገር ያልኩሽ
አንደኛ ብር አሰባስበሽላት ብሩን ስጭኝ አልታከምም ስትልሽ፣ አንዴ ቆይ ብሩን አልሰጥም ስትያት ነዋ የጠላችሽ። ምክንያቱም እሷ ዋሽታ ሳያማት አመመኝ ብላ ብር እንዲሰበሰብላት ነበር የፈለገችው።
ያ አዎ፣ እንደዛ ብላ ግን ኋላ
ብር ይኸውልሽ በውሸት ብር የሚጠይቁ ሰዎች ብዙ ጊዜ ልንገርሽ፣ በውሸት ሳይታመሙ የውሸት አመመኝ ብለው ብር እንዲሰባሰብላቸው የሚያደርጉ ሰዎች ተሰብስቦ ሲያልቅ ያሰባሰበላቸውን አካል ብሩን ስጡኝ፣ እኔ መታከም አልፈልግም፣ እኔ መሞት ነው የምፈልገው፣ ከበሽታዬ የባሰ ችግር አለብኝ በህይወቴ እና ለዛ ጉዳይ ላውለው ብሩን ስጡኝ ይላሉ። ያ የሰበሰበላቸው አካል ደግሞ አምኖ ለሰጠው ህዝብ ታማኝ ስለሆነ አይ እኔ ብሩን ከህዝቡ የለመንኩልሽ እንድትታከሚ ነው፣ ስለዚህ ገንዘቡ መዋል ያለበት ለሕክምና ነው በሚል ጊዜ ጥምድ ያደርጋሉ። ለምን አልተመቸሽም ለመብላት ብሩን አላስበላም አልሻት። ገብቶሻል? That is the only reason። እና ግን የሰው ልጅ ስንረዳ ስናስጠጋ ምንም ነገር ስናደርግ ለፈጣሪ ብለን ስለሆነ የረዳናቸው ሰዎች ስለሰደቡን ስላላመሰገኑን እኛ መልካምነታችንን አናቆምም፣ እንቀጥላለን። ገባሻ? ያ ነገር አንቺን ከመልካምነትሽ እንዳይቀይርሽ እንዳይጎትትሽ ወደኋላ። ነገም ሌላም ሰው ረድተሹ ነገም ሊሰድብሽ ይችላል። ግን አንቺ ከሰው እንዳትጠብቂ ምስጋናም ሆነ ምንም ነገር ውዳሴም ምንም ከሰው እንዳትጠብቂ ከፈጣሪ ታገኘዋለሽ። ሁሌ የምወደው አባባል የአረቦች አባባል سو خير وقطه بحر ይላሉ። መልካም ነገር ሰርታችሁ ወደ ባህር ወርውሩት፣ ባህር ውስጥ ይስመጥ፣ እንዳትጠብቁ ከዛ መልካም ነገር ምላሽ እንዳትጠብቁ ይላሉ። እና ያ ነገር በጣም ጠቅሞኛል እኔን ከማንም ምላሽ እንዳልጠብቅ ማለት ነው። እና ሰው ረድታችሁ የረዳችኋቸው ሰዎች ያጎረሳችሁትን እጅ ሲነክሱባችሁ፣ አመድ አፋሽ ሲያደርጓችሁ፣ ረድታችኋቸው ጨርሳችሁ ወጥተው ስማችሁን ሲያጠፉ ሲሰድቧችሁ፣ እናንተ በፈጣሪ እጥፉን እያገኛችሁ ነው። ምክንያቱም ሰው ዘንድ ተመስግናችሁ ካለቀ አለቀ። በሰው ዘንድ ግን ካልተመሰገናችሁበት ፈጣሪ እጥፍ እጥፍ ነው ለእናንተ ብድራችሁን የሚከፍላችሁ። ስለዚህ መልካም ሰዎች የረዳናቸው ያስጠጋናቸው የለፋንላቸው ሰዎች አላመሰግኑኝም ብላችሁ በእናታችሁ መልካምነታችሁ እንዳታቆሙ። ለምን እኔ መልካም ሰዎች እንዲጠፉ ስለማልፈልግ እና ኢክሩዬ እናመሰግናለን ስለ መልካምነትሽ። አሁን ሶስታችሁም ተናግራችኋል። Voice ኡን የምንሰማበት ሰዓት ነው። ይደወል ሪም።
ቁጥሯ ሲደወልላት ቁጥሩ አይነሳም። አንዱ ይሰራል፣ ሁለቱ አይሰራም፣ አንዱ ደግሞ እየተደወለ አይሰራም።
የትኛው ነው የሚሰራው? የማን የሚለው የእንድሪስ?
No፣ የእንድሪስ ጎረቤት የሚለው ይጠራል
እኮ የእንድሪስ የሰይድ ጎረቤት እስቲ ደውዪ።
ጎረቤት፣ የሰይድ ጎረቤት።
የሰይድ ጎረቤት ጋር
ይጠራል፣ አይነሳም። ግን ያኛው
እንድሪስስ ታናሽ ወንድሟ የእንድሪስ ስልክ እሺ የአንደኛው ሰይድስ?
አይሰራም፣ ዝግ ነው። የሰይድ ወንድም አይሰራም።
ስልካችሁን ዝጉ ብላቸው ነው። ችግር የለውም ቪዲዮ እናመጣለን፣ አትጨነቁ። አሁን ሰላም ናዲያ ታሰማል።
ላሰማ።
አዎ አሰሚ። ሁላችሁም mute አድርጎ።
በነገራችን ላይ ያው የሚጸለየው ጸሎት የብሩም ስለሆነ ሌሎች ግራ እንዳትጋቡ በዚሁ አጋጣሚ ልቀጥለው ቪዲዮ።
ነበረች በማይክል ሙዚቃ። ጌታ ኢየሱስ ይባረክ።
ያ።
ላባና ካታሳ ሄራና ካሴቦ ዳሩ ካራታላ ሄራ ሶሳላ።
ውይ ቆይ አንዴ አላለቀም።
በጌታ በኢየሱስ ስም።
ናዲያ፣ ከጎን ቲቪው እየረበሸች ነው። ቲቪው mute አድርጊው።
ወዴት ልሄድ? Okay, sorry, family.
ምንድን ነው ጸጥ ያለው? ተቋረጠ እኮ።
ዋትሳፕሽን እዩ ማሬ፣ voice ኡ መሰለኝ ያለበት። ስለዚህ ይላክላቸው ቁጥር።
የማን ቁጥር?
የቤተሰቦቿ።
አዎ።
ጋዜጠኞች ናቸው። በቃ።
አዎ፣ ላኪላቸው በለው። በሚዲያ ደረጃ ነው፣ በጋዜጠኞች ደረጃ ነው ተሄዶ የሚቀረጸው። ይህ ትልቅ ወንጀል ነው። በህይወት ያሉ ሰዎችን ሞተዋል ብሎ ማስወራት፣ የትም ቦታ ሊደበቁ ቢሞክሩ የገቡበት ጉድጓድ ተገብቶ ይቀረጻሉ። ቪዲዮ
ዛሬ አንቺ የመጨረሻው ብልሽ ነው።
ለህዝቡ ይፋ ይሆናል።
ኑረዲንም የመጨረሻ ካላመንሽ ደግሞ ይሄ የሰው የግል መታወቂያ ማምጣት ስለማይቻል ነው።
ደብቆ የሚቀር ነገር የለም።
አንቺ ልጅ አስቢበት። ሀዊ።
የሁሎችም ስልክ አልሰራለም።
ሀዊ።
ስልካቸውን ዝጉ ተብለው ነው። ስልካቸውን ዘግተዋል ሁሉ።
መልስላችሁ አንዴ።
እሺ፣ አሁን አንቺ የመጨረሻ ድምፅሽ ይቅርታ ማትጠይቂም በዚሁ አቋምሽ ነው የምትቀጥይው?
ቆይ ቆይ አንዴ ልመልስ።
ሰላም፣ እኔ አንድ ነገር
አንዴ ቆይ፣ አዲስ ሰው ገብቷል።
አንቺ ብር
ዙዙ ታውቂያታለሽ? ዙዙ።
ሀዊዬ፣ እኔ አላውቃትም፣ ግን እች ልጅ ብዙ ሰው እየመሰከረባት ምንም የማያውቅ family ዎቿን የሆነ ነገር እንዳይፈጠርባቸው በኋላ አንቺ ልጅ ይቅርታ በይና ይሄ ሁሉ ሰው እንትን እያለ family ዎችን አድኚ። ይሄ እኮ ትልቅ ጉዳይ እኮ ነው። ብዙ ሰው እየተከታተላት ነው እና እኔ family ዎቿ ጉድ እንዳያደርጓት የምር።
አይ፣ ምንድን ነው ጉድ ማድረግ ማለት አልገባኝም።
ማለት ይሄ family ዎቿ ምንም በማያውቁት ነገር እሷ ባበላሸችው ነገር family ዎቿ ቢጎዱስ ሀዊ?
ምንም አይጎዱም። ለምንድን ነው የሚጎዱት? እሷ በሰራችው ነገር እሷ ናት የምትጠየቀው። Family ዎቿ ምን አደረጉ? በህይወት ያሉ በሰላም የሚኖሩ ሰዎችን ሚዲያ ላይ ልትሸቅልባቸው ልትለምንባቸው ወጥታ ሞተዋል አለች። ሙሉ ዘር ማንዘሬ አልቋል አለች። ልጅ አለኝ አለች። ልጄ ሞቷል።
አልለመንኩም።
Mute አድርጊ በእናትሽ። ልጄ ሞቷል አለች። ልጅ አለኝ፣ ባል አለኝ። ልጄም ባሌም እናቴም አጎቴም ወንድሜም በአንድ ጀንበር ቤታችን አመድ ሆኖ ሞቱ አለች። አመንን፣ አብረን ስቅስቅ ብለን አለቀስን። ብር ልናሰባስብ ነበር። የሰፈሯ ልጆች በድምጿ አውቀዋት መጡ። ማስረጃ ጥግ ድረስ ቅልቦችን ጠርቼ ደውሎ እንደገና ትናንትናም ደውሎ ቅልቦችን ኧረ እንኳን የሞተ የታመመ ቤተሰብ የላትም ሰላም ናቸው ብለው ይኸው voice ኡ መጣ። Voice ኡንም አላምንም፣ ቪዲዮ አምጡ። እሷ እልም ያለ ገጠር ስለሆነ ማንም አይሄድም ብላ ነው። እንዲህ የሚሄድ ሰው አግኝተናል። ይሄዳሉ፣ ቪዲዮ ይቀረጻል። ይሄ ትልቅ ጉዳይ ነው። ይሄ ወንጀል ነው። እንደዚህ እስካሁንም ድረስ እየመጡ ሚዲያ ላይ ሙሉ ቤተሰቦች አለቁ እያሉ ብር የሚለምኑት ሰዎች ውሸት ነው ማለት ነው። ስለዚህ ቤተሰቦቿ ምንም አላጠፉም። እነሱ ምንም እንትን ጥያቄው እሷ ላይ ነው። ይኸው እሱ ወንድሜ ደግሞ address ኡ አላት። በዚሁ ኢማራት ራሱ በኤምባሲ ደረጃ እንድትጠየቅ እንድትከሰስ ማድረግ ይቻላል። እውነቱን ተናግራ ህዝቡን ይቅርታ እስካልጠየቀች ድረስ ቤተሰቦች አልቀዋል ብላለች። ቤተሰቦቿን መኖራቸውን እኛ ማረጋገጫ ቪዲዮ እናመጣለን። ያኔ በህግ ትጠየቃለች።
ንገረት ደግሞ ሀቡ አሁን የያዘችዋለች። ይሄ ቀልድ ምናምን አይደለም። የመንግስት ጋዜጠኛ ናት።
ነገር ናት እኮ።
ነው የምላት ማለት አንድ እድል ስጫትና ማለት ትናገር ማለት ይቅርታ ጠይቂ።
እኮ እድል ዙዙ አልገባሽም እንዴ እንደተሰጣት። እኔም አሁን እኮ የጠየቅኳትኝ ግግም በቃ ቪዲዮ ይቀረጹ። ለእሷ እኮ ምንም እንትን የላትም እኮ። እኔ ስንቴ እንደለመነች
ምንድነው ገጠር ውስጥ ነው ያለው ሰው አይገባም ምናምን። እንዴት ነው የማይገባው? ስልካቸውን እኮ follow አድርገው መግባት ይችላሉ። ምን ሆነሽ ነው? እናትና አባትሽን ቤተሰቦችሽን ለምንድን ነው እንደዚህ አይነት እንትን ውስጥ የምት
አባቷ የሉም። እናቷ ወንድሟ ይኸውልሽ ያላት እናት ወንድም አጎት ምናምን አላት። ልጅ የሚባል ግን ወልዳ አታውቅም። ልጅ ሳትወልድ ህዝቡ እንዲያዝንላት ብላ ልጅ ወልጄ ልጄ ሞተብኛለች። ግን ባል ሳይሆን ያላት ባሏ ያለው ሳውዲ አረቢያ እስር ቤት ነው ያለው። ባሏንም እናመጣዋለን። ባሏም ይቀርባል።
ሀቡ፣ ይሄ ሁሉ ሰው እየመሰከረ ለምንድን ነው አንቺ እሷን የምታምኙ? በጣም ጊዜ ሰጠሻት። መስጠት ስላለብኝ
Record ኡን ላሰማና
በኋላ ላይ በደንብ ማሳየት ስለምፈልግ ለዛ ነው።
ለመጨረሻ ጊዜ አሁን ሀዊ የምትይው ነገር፣ እኔ አሁን ቁጥርሽን የቤተሰቦችን ቁጥር ለጋዜጠኛ ሙሉ ነገር
አንዴ ማለት የምለው የምጠይቀው ነገር አለኝ። እነሱን ነው የምጠይቃቸው። እናንተ ማለት
ስለእነሱ እኛ ምን አገባን? ይሄ ብር ስለሰበሰብሽው ምናምን ሀቢባ ማያገባትም እኛ ማያገባንም።
እንዴ እነሱ ሲያወሩ ዝም አላችኋቸው አይደል? እንዴ እኔስ ላውራ።
ይሄ አሁን ሀቢባ የሚመለከታት እኛን የሚመለከተን ማለት ነው። ማሪ ቤተሰቦችን መግደልሽ ነው። እኛ ጋር መተሽ እኛ ያለቀስንበት ጉዳይ ቤተሰቦችን
አይደለም። እና እኔ እኮ ህዝቡን እጠይቃለሁ።
ከቤተሰቦቿ ጋር አብራ ሊሆን ይችላል የምትሰራው የምትሉ ሰዎች comment ላይ ከሆነ ቤተሰቦቿ የሚጠየቁበታል። እኔ ግን ስሜት የሚለኝ ቤተሰቦቿ ከዚህ ነገር ነፃ ነው፣ ንጹህ ናቸው ብዬ ነው የማስበው። እነሱ የገጠር ሰው እንደዚህ አያደርግም። የገጠር ሰው እንደዚህ አይነት ቆሻሻ ስራ አይሰራም።
አቡዬ እኔም እንደዛ ነው የምለው። አንድ
እንደዚህ አያደርግም። የገጠር ሰው የዋህ ነው። ጎረቤቶቿ እንዴት እንደደነገጡ ሲደወልላቸው ምንድን ነው ያሉት? የሀዋ እናት የጎጃሟ ንግስት ሀዋ ነው ስሟ። በእሷ ስም እኮ ነው፣ በሰፈሯ ልጅ ስም ነው የምትሸቅለው። ጭራሽ ጭራሽ ደግሞ ምንድን አለች? ጣውንቴ ናት፣ እስር ቤት ያለው boyfriend ኤ ከእሷ ነው የቀማሁት እና ለዛ ልትበቀለኝ ነው የሞቱትን ቤተሰቦች አሉ የምትለው የሞቱትን ቤተሰቦች።
በዚሁ አጋጣሚ ደግሞ በተሰው ቤተሰቦቻችን ነው የነገደችብን። አንደኛም በተሰው ማህበረሰባችን ስለሆነ ይቅርታ ብቻ የምትለው ህዝቡን ነው ይቅርታ የምትለው፣ ለብሩ አይደለም። እንዴት ሰው እስከ ሰባት ቤተሰብ
ፍቀጂና already ቅድም ያሳየሁሽ ፎቶ አለ። ፎቶዋን አያይዘሽ መረጃውን እኔ case ኡን መክፈት ስለምፈልግ ስላለችኝ አሁን ቁጥሯን ልካለች። ወላሂ እልክልሻለሁ
እኮ ፓስፖርቷ ማለኝ እልካለሁ። ትክፈት case ኡ።
ለመጨረሻ ጊዜ ጠይቂያት። ከዛ በኋላ ማለት ነው አሁን ጠይቂያት። እውነቱ የምትናገር ከሆነና ይቅርታ የምትጠይቅ ከሆነ ቤተሰቦቿ ምስኪን ናቸው፣ ምንም እርምጃ እንራመድም። ግን አሁንም ደግሞ ቪዲዮ አምጪልኝ ምናምን አያች እየቀባጠረች ከሆነ፣ ከምትቀባጠር ከሆነ ሀቡ ይዘጋና ይሄ ጉዳይ ቀጥታ case ኡ ይከፈት። በቃ
እኔ ለዚህ ህዝብ ማስተላለፍ የምፈልገው ነገር በኋላ እኔ በቅልቦች በህግ ሄጄበት የአክርሽ ጊዜ አክርሽ ሲታሰር ኡኡ ብላችሁብኛል። ቀድሜ ነግሬው ነው አደለ? በህግ ሄጄበት አክርሽን በቅልቦች በኩል ሲታሰር ተነሳችሁብኝ። አሁንም ደግሜ የምነግራችሁ ነገር እቺ ልጅ ለህግ ስትቀርብ እኔ ላይ እንዳትነሱ ደጋግሜ ጠይቄያታለሁ፣ ለምኛታለሁ። ከዚህ በኋላ ግን እኔ ለህግ አካላት አስተላልፋለሁ። እጄ ላይ ያሉትን መረጃዎች ሁሉ ሪም ጋር ያሉትን ተቀብዬ አስተላልፋለሁኝ። በህግ ትጠየቃለች። የመጨረሻ እድል እሰጣታለሁ። እናዳምጣታለን። የምታምን ከሆነ ታምናለች፣ አይ ካለች ቤተሰቦቿ በህይወት መኖራቸውን በአይናችሁ እናሳያቸዋለን። በህግ ይኬድባታል። እንቀጥላለን።
የአጎቷ ሚስት አስገቢኝ እያለች እየጻፈች ነው።
የአጎቷ ሚስት?
አይዋ።
የሞቷ አጎቷ።
ግን እድል ስጧትና ትናገር።
ለልጅቱ እድል ስትሰጫት
እሺ ዙዙዬ እናመሰግናለን ውዴ፣ እንሰጣታለን።
አዎ፣ እኔ family ዎቿ የሆነ ችግር ውስጥ እንዳይገቡ ብዬ ነው። እድል ስጧትና እንትን ትበል።
እንሰጣታለን። እሺ ማሬ፣ thank you ማ።
ሀቢባ፣ አንድ ነገር እንድጠይቂያት እፈልጋለሁ። ምክንያቱም እች ልጅ በራሷ ተነሳሽነት ብቻ ይሄን ሁሉ ድራማ ትሰራለች ብዬ አላስብም። ከመጀመሪያው ጀምሮ መጀመሪያ ከኛ መዋጮ ጀምሮ የነበረው ነገር እንዳለ ሆኖ ሞጣ ቤትም ገብታ ነበረ። ወዲያው ነው ያስወረዳት ማለት ነው። ሞጣ ቤትም
ባነነባት፣ እሱ ውሸት እንደሆነ ባነነባት።
ኧረ አይሰማም ዘርቤ እንዲህ አይነት ቅራቅንቦ እኔ ፖለቲካ ነው የምሰራው እኔ ሞጣ ብሎ ነው ወዲያው ነው ያወረዳት የዘረጠጣት እና
አትሳደብ፣ ስነ ስርዓት ይኖረህ፣ አትስደበኝ።
አወረደሽ ልልሽ ፈልጌ ነው ማለት ከ guest ላይ ለማለት ፈልጌ ነው። ረውዳ እኔ አልሰድብሽም።
ረዳ mute አድርጊ። ጉዳዩን ለመሸፋፈን በሌላ ነገር አትሞክሪ። Mute አድርጊና
እኔ አልሰድብሽም። እሺ፣ ምክንያቱም እኔ በትህትና ነው ስለምንሽ የነበረ እንደ እህትነት። አሁንም ቢሆን አልሰድብሽም። ምንም ብትይኝ አልሰድብሽም። ምክንያቱም ፋራ የሆንኩት እኔ ነኝ። ምንም ችግር የለውም። ስለዚህ አሁንም ቢሆን መጠየቅ ያለብሽ ሀቢባ ይቅርታ እጠይቃለሁ ብላ እንኳን በጎን ብትመጣብሽ ከጀርባዋ ማን ያለ ነው? እችን ልጅ በእርግጠኝነት ነው የምነግርሽ፣ እግዚአብሔር በሚያውቀው ሰው አለ ከጀርባዋ።
እኔ ወንድሜ ከትልቅ ይቅርታ ጋር እኔ ስለ ጀርባዋ አያገባኝም። እኔ የሚመለከተኝ እቤቴ ገብታ ያወራችው ታሪክ ውሸት መሆኑን አረጋግጫለሁ። ስለዚህ እኔን አምኖ እዚህ ቤት ገንዘቡን የሚያዋጣ ህዝብ እያንዳንዱ የሚመጣ ታሪክ የሚመጣ ታማሚም ሆነ ችግረኛ የማጣራት ግዴታ አለብኝ። ለምን ሰው እኔን አምኖ ነው እዚህ ቤት እኔን አምኖ ነው የሚሰጠው። ስለሌላው ቤት አያገባኝም። እኔ ቤት ግን ስለሚዋጣ እርዳታ ኃላፊነቱን ወስጄ ነው እዚህ ጋር ገባክ። ነገ ውሸት ሆኖ ቢገኝ ምንም ነገር ሀቢባ አስበላችን ነው የሚባለው። እኔ ነኝ ፎቶ በየቤቱ ተዘቅዝቆ የምረገጠው።
የኔ account ነው ሪፖርት ተደርጎ የሚዘጋው። እኔ ነኝ ፊት ለፊት እየተጋፈጥኩ ያለሁት። ስለዚህ እኔ የሚመለከተኝ ይቺ ልጅ እውነት ቤተሰቦቿ ሞተዋል ወይስ በህይወት አሉ የሚለውን ለህዝቡ ይፋ የማድረግ፣ ቪዲዮ የማምጣት ግዴታ ኃላፊነት አለብኝ። ይህን ደግሞ እኔ እስከ መጨረሻ ሄድበታለሁ። አሁን ግን የመጨረሻ እድል የምሰጣት እውነቱ እንድትናገር ነው።
ተረድቼሻለሁ። እቺ ልጅ ይቅርታ ትጠይቃለች። ምክንያቱም ጥፋቷ ነው ታውቀዋለች። ግን ስትጠይቅ ግን አያይዛችሁ ጠይቋት ለማለት ነው። ገብቶሻል? ምክንያቱም ብቻዋን ብቻ ያሰበችበት ነገር አይደለም። ይሄ ብዙ famous ቦታዎች ላይ እየገባች በ group ም በምንም እኮ ብዙ ቦታዎች ላይ አሁን ቢመጡ ሁሉም ሰው መግባት ስለማይችል ነው እንጂ በየቦታው እኮ ተለምኖላታል። እች ልጅ ሜዳ ላይ አውጥታ ጥላኛለች ብላ እንኳን ሳነሳት እኮ መጠርጠር ነበረብኝ። ሳነሳት ከሞቀ ቤት ነው ዘና ብላ ሻንጣዋን ጎትታ የመጣችው። ስለዚህ በጣም dramatist ናት እና በደንብ ጠበቅ አድርገሽ ለመጠየቅ ሞክሪ ለማለት ነው።
እሺ ወንድሜ አመሰግናለሁ። ስለዚህ ኢክሩና ወንድሜ ናዲያ ጨርሳችኋል?
አው እኔ የምጠይቀው ምንም አሁን እኔ ስለፈለጋችሁ ነው፣ ናዲያ ስላላችሁ ነው። እኔ ጨርሻለሁኝ። ነገር ግን
አሰማሽን voice ኡን እኮ አልሰማንም።
እሱንማ በሬ ዘግቼ እኮ መጣሁ ለማሰማት የቀየራችሁት መስሎኝ ነው።
አረ እንዴት ይቀየራል እናቴ።
ልጅ ለእኔ ቴሌግራም ላይ ላኪልኝና አሰማታለሁ ለሀቡ።
እዚህ ጋር መክፈት ትችላለች ሪም። አንቺ ወይ ድምፅ ያለሽበት ቦታ ጫጫታ ከሆነ
Already ተዋጥቷል። አንቺ ነው የተዋጣው። ይግባልሽ ወይ በተሾመ ወይ በእኔ ይግባልሽ ወይ በሲራጅ ይግባልሽ። ምን ችግር አለው ቢገባ?
ከስልክ ላይ ስለሆነ
እና በትሽ ካልገባ ላኪላት፣ የኔን account ላኪላቸው ግቢና ላኪላቸውና ላኪላቸው፣ ይኸውልሽ account ኡን ላኪላቸውና እየሰማሽ ነው አይደለ? ላኪላቸው፣ ዝም ብለሽ ላኪላቸው፣ ላኪላቸው። ወይ የተሾመ ላኪላቸው፣ ወይ የሲራጅ ላኪላቸው፣ ወይ የኔ ላኪላቸው፣ ላኪላቸው። ዝም ብለሽ በቃ ግቢና የምትፈልጊውን account ላኪ፣ የምትፈልጊውን account ላኪ።
ከላካችሁ በዚህ ቁጥር ላኩ፣
በዚህ ቁጥር ላኩልኝ በይ። ከፈለግሽ ተሾመን፣ ከፈለግሽ አክሊሉን፣ ከፈለግሽ ሲራጅን ደስ ያለሽ የተመቸሽን። አሁን ላኪላቸው። አንቺ ውስጥ ግቢና ደስ ያለሽ ላኪ። አንቺ ብቻ የራስሽ ፍላጎት ይኖር። ስለመያዙ ስላለመያዙ ምናምን አትፍሪ። ዝም ብሎ ሰው የሚያስይዝም ሰው የለም።
በዛ ላይ መውደቅ የለም። እጅ እኮ እንትን ላይ ደግሞ አስፋልት
የት ነው? በማን ማስገባት የምትፈልጊው? በቃ ላኪ ላኪ ለለሱ።
ለእሷ ለሴቷ ላክ፣ በዚህ account ላኪ።
ማስኮራት ነበረች በማይክል ሙዚቃ። ጌታ ኢየሱስ ይባረክ። ላቫና ካታሳ ሄራና ካሴቦ ዳሩካ አራት አስጨሳች በእናትህ ጀጀብ።
እኔ አልገባኝም። ትንሽ ወደኋላ ታረጊልኛለሽ? ለምንድን ነው ዙዙ ይክሮ የሳቀችው? እኔ አልተረዳሁም።
አራት አስጤሰችኝ እያለ እኮ ጸሎት ካለተላቀ faint ከተነቀለች በኋላ እኮ ነው። Faint ከነቀለች በኋላ ስልኩን ረስተውት እኮ ነው ማለመዝጋታቸው።
እኮ አራት አስጨሰችኝ ማለት ነው።
አራት አስጨሰችኝ እንደ ስሚው በደንብ ያው ከስልክ ላይ ነው የተቀዳሁት። እኔ ይነሱ እኔ በሌላ
ስልክ አላውቅም። የአራዳ ቋንቋ ነው። አራት አስጨሰችኝ ማለት
አታስቂኝ።
ማለት አንቺ mute አድርጊ በእናትሽ።
ማን mute ያድርግ? እኔ ራሴ።
አይ አንቺን አይደለም ማሪ፣ ሀዊን ነው mute አድርጓት።
Okay, ልድገምላችሁ። ማለት አራት አስጤሰችኝ ነው የሚለው። Faint ከነቀለች በኋላ ስልኩን ረስተውት ነው የቀዳሁላችሁ።
እኮ አራት አስጨሰችኝ ምንድን ነው?
ስጋራ ይሆናል። እኔ ምን አውቄ ምኑ እንደነፋ።
ሲጋራ ነው። አይ ከሆነ እሺ፣ ሌላ ነገር መስሎኝ ነው። እሺ
ቀጥይ፣ ስሚው ስሚው።
በጌታ በኢየሱስ ስም አዞናካ ሄላ ቶሳላታ ባጁጋ።
አራት አስጨሳች በእናትህ ደደብ።
አያቱና ተንቆረቆ
ከፈለኩ እዚህ ያቀርባቸዋል እንዴ በእናትህ።
ማረግ ብፈልግ እዚሁ አላረጋትም። እንደ አራት አስተያየቶች ምናምን ነው የሚለው። ያው ጸሎቱ በሌላ እንዳትወስዱት ለብሩ ነው ቤተሰብ እና ከጀርባው አሉ የሚለው ለዚህ ነው። ይችን ልጅ እኔ መውደቂያ የለኝም ራሱ እያለቻቸው ስለ ብሩ ነው በጣም የሚያንገበግቧት። እና እኔ ፍቃደኛ ከሆነች ማን ነው እነዚህ ለምንድን ነው እንደዚህ ያደረጓት የሚለውን ፍላጎቷ ከሆነ ነው፣ ያንቺ ስራ አይደለም። ለምንድን ነው እንደዚህ የሚያንከራትቷት? ምናልባት ቡሽ የሚያደርግ አንቺን ሊያጠቃ የመጣ ካለ ይፋ አድርጊውና የሚያግዝሽ ሰው ሊያግዝ ይችላል። ግን በቤተሰቦቼ እንደዚህ አልፈዋል ብለሽ እነሱ እየላኩሽም ከሆነ በዚያ ማህበረሰብ ላይ ስትነግጅ
ተማሪ እንደዛ ካልሻት idea አትስጫትኝ።
No idea መስጠት
አይ አይቻልም። ሀሳብ እየሰጠሻት እኮ ነው። እንዴት አይ እውነታውን ነው መስማት መፈልገው። አሁን ሌላ ድራማ አንፈልግም።
ትቀባጥራለች ናዲያ።
ሌላ ድራማ ደክሞናል።
ከሆነ መልካም።
ድራማ ደከመን፣ ድራማ ሰለቸን፣ ድራማ ደከመን። እንዴ በጣም ውሸት እየበዛ ነው። ማስመሰል
አሁንም ስለፈለጋችሁ ነው
እኔ ተናግሬ ልውረድ።
የለ አሁን ሁላችሁ mute አድርጉና የመጨረሻ እድል በኋላ እኔንም ህዝቡ ውጭ ልጅ ለሚደርስባት ነገር በህግ ተጠያቂ ስትሆን አንድ ሰው እንዳይወቅሰኝ ያው የመጨረሻ እድል እየጠየኳት ነው። አሁን እውነቱን ካልተናገረች ቀጥታ
ማሬ ሀረግም አንድ ያስገብኝ እያለችሽ ነው። ሀረግም አንድ ያስገብኝ እያለችሽ ነው።
እሺ ቆይ አንዴ ትናገርና ከዛ ትገባለች። እሷ ትናገር።
እሺ
እስከዛ አስገቢያትና mute አድርጋ ትጠብቅ። ሀረግ አንቺ ሳቢ
ሀረግ አንድ አበባ ላኪ ማሬ። እሺ comment ብዙ ስለሆነ ስለማትታይ
ከዚህ በኋላ ግን በህግ ከጀመርን በኋላ እየዬ ለቅሶ ይቅርታ አድርጉልኝ፣ ተውት በቃ አምኛለሁ እንደዚህ no way። ከዛሬ ቀኗ በኋላ ሌላ እድል የለም። ዛሬ መጨረሻ ነው። እሺ ጀምሪ። አሁን ያንቺ ተራ ነው። ሌሎቻችሁ mute አድርጎላት።
አይታችኛዋ ምንድን ነው የምትልሽ? እስኪ ታውራና ትጨርስና እንዲሆን ሁሉንም ጠቅልዬ እንድመልስ።
ስለ እሱ አይመለከትሽም አንቺ። ሌሎቹ ጨርሰዋል። አንቺ ተናገሪ። አንቺ ተራ ነው።
እሺ አሁን ማለት ነው ህዝቡን ይቅርታ ጠይቂ አይደል የተባልኩ፣ ይቅርታ ህዝቡን በጣም ይቅርታ እጠይቃለሁ። የሰጣችሁ ልጆች ደግሞ ለሕክምና የሰጣችሁ ልጆች በጣም አመሰግናለሁ። እናንተን ምንም አልደረስኩባችሁም። እኔ በበኋላ ላይ ምንም ሰው የለም። በሰዓቱ አሞኛል፣ አዎ አግዛችሁኛል፣ ታመሜያለሁ። አዎ ባፌ ባፍንጫዬ ላይ ይመጣል፣ አሞኛል፣ አግዛችሁኛል። አዎ አመሰግናለሁ። ግን አሁን እዚህ ጋር እኔ ሁላችሁንም ይቅርታ እጠይቃለሁ። እሺ ሁላችሁንም ይቅርታ እጠይቃለሁ።
ስለምኑ ነው እየጠየቅሽ ያለሽው? ይቅርታ የምጠይቀው በዚህ ምክንያት
ህዝቡን ይቅርታ ጠይቂ አይደል የምትሉ እኔ ነኝ የተጎዳሁ አይደለ
እያልን ያለነው። ቤተሰቦችሽ ሞተዋል ወይስ በህይወት አሉ?
እኔ ነኝ የተጎዳው፣ እኔ ነኝ ያለቀስኩ አይደል? ይህንን ደግሞ
እኛም አልቅሰናል አብረን። ቤተሰቦችሽ ሞተዋል ወይስ በህይወት አሉ? አጭር ነው ጥያቄ።
ችግር የለውም።
የአጎቷ ሚስት አስገቢያት አቦ።
ማን ነው ስሟ?
ይኸው እዚህ ጋር ጽፋለች 75።
እንዴት ብዬ ልይ? በዚህ ሁሉ በ18,000 ህዝብ መሀል የአጎቷ ሚስት እንዴት ልለያት? ስሟን ካልነገርሽኝ።
ቆይ ስሟን ልንገርሽ።
ማናት ያጎቴ ሚስት አስገቢያት።
ይኸው invite አርጋታለች ቤቲ።
ቆይ ትግባና
በቃ ቤቲ invite አርጋታለች መሰለኝ።
Okay።
ሀቡዬ አንድ ላውራ፣ ይቅርታ።
ቆይ ሀረጋ እንዴ እሷ ናት መጀመሪያ ያልሆነ ሰው እንዳይቀመጥ።
ወይ እሷ ናት፣ እሷ ናት።
እሷ ናት። Okay እሺ እናቴ mute አድርጊ። እሺ ሀረግ።
አንዴ ከዚህ በኋላ ብትናገር ይቅርታ ብትጠይቅ ራሱ እኔ በራሴ መንገድ ቅድም እድል ሰጥቻታለሁ፣ ለመሳደብ ሞክራለች። አሁንም እነግርሻለሁ የሰፈራችሁ
ቆያ ማሬ እኔ ነኝ የምወስነው፣ ምክንያቱም ጉዳዩ የተነሳው እኔ ቤት ነው። ህዝቡ እዚህ ቤት እርዳታ የሚያደርገው እኔን አምኖ ነው። ስለዚህ ብቻሽን መወሰን ስለማትችይ አሁን እዚህ ጋር አምና ይቅርታ ከጠየቀች እንፈታለን ጉዳዩን። እሷም ኢትዮጵያዊ
ቪዲዮን ማስወጣት ምናምን ቪዲዮ እኮ ላይወጣ ይችላል። ግን ይኸውልሽ ቅድም ስናወራ ሰዎች እንዲሄዱ ተደርጎ የመንግስት ኮሚኒኬሽን ሰዎች ሰምተዋል ይሄን ነገር። አሁን ችግሩ እሱ ነው። የሄደችበት ርቀትም ትክክል ስላልሆነ አሁንም ነገሩን እያሰበችበት ሰው እንትን ብላ እንድታወራ ነው እየዋሸች ስለሆነ።
እኮ አሁን የመጨረሻ እድል እኔ ሰጥቻታለሁ። ሀረግያ እንዴ እንደማመጥ እኔ ሰጥቻታለሁ። ይቅርታ ከጠየቀች እኔም አብሬ ህዝቡን ይቅርታ ጠይቃለሁ። በእኔ ቤት ስለሆነ የተናገረችው። ስለዚህ ከዚህ በላይ ግን እኔ ይቅርታ ካለች ግን ከዚህ በላይ እንዲኬድበት አልፈልግም። ምክንያቱም እቺ ሴት ናት፣ እህታችን ናት፣ ልንረዳት ይገባል። ይቅርታ ከጠየቀች ከይቅርታ በላይ ምንም የለም። አይ አሁንም ሞተዋል ካለች ግን እናቴ ትሙት እንሄድበታለን አንድ ላይ ጥግ ድረስ በህግ ሄደን ለሌላው መቀጣጫ መማሪያ፣ አንድ ሰው ከዚህ በኋላ social media ላይ መጥቶ የህይወት ታሪክ ፈጥሮ እንዳያወራ፣ ድራማ እንዳይሰራ መማሪያ ትሆናለች።
እሺ እዚህ ጋር ልታውቁልኝ የሚገባ ሁላችሁም ማለት ነው።
የመጨረሻውን እድል እንስጣት።
በቅድሚያ አዎ ቤተሰቦች አሉ፣ ይቅርታ ለእናንተ ስል ይቅርታ ጠይቃለሁ።
አልሐምዱሊላ ቤተሰቦቿ በህይወት አሉ። አልሐምዱሊላ አልሐምዱሊላ።
ለራሴ ስል የተጎዳሁ እኔ ነኝ አይደለ? ይቅርታ ህዝቡን ይቅርታ ጠይቃለሁ። ባላሰብ ማለት ነው። ሁላችሁንም ይቅርታ ግን ሁላችሁም እዚህ ጋር ዙሪያውን ያላችሁ ማለት ነው። ለእኔ ይህን ያክል ጥላቻ፣ ይህን ያክል እንትን
ኧረ ወሬ አንቺ ዝም በይ ፈሪ፣ ዝም በይ። ቆይ ሌላ ነገር እንዳታውሪ፣ ስለ እነሱ ጥላቻ ምናምን እንዳታውሪ። በቃ ቤተሰቦቼ በህይወት እያሉ ስለገደልኳቸው ይቅርታ አድርጉልኝ ብለሽ ጉዳዩን እንደመዝጋት ያንን ለመሸፈን እናንተ ጥላቻ ምናምን አትበይ። በቃ አሁን አፍ የለሽም እንደዛ የምትይበት ማሬ።
የእሱ ሊከሰኛሉ በምን ምክንያት ነው ሊከሰኛሉ?
እነሱ ታያቸው፣ አንቺ እነሱን ታያቸውና ስለ ራስሽ አውሪ። ስለ ራስሽ መጀመሪያ እቺ ሴትዮ ያጎትሽ ሚስት ናት አይደለችም?
ሀዋ ያጎቴ ሚስት ናት። አዎ።
እሺ አሁን አንቺ mute አድርጊ። ሰላም፣ እንዴት ነሽ? አንቺ mute አድርጊ ማሪ። እንዴት ነሽ?
ደህና ነኝ አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ እኛም ደህና ነን። ረውዳ፣ ሩቅያ፣ ሀዋ ሶስት ስም ነው ያላት። እኛ በሶስት ስም ነው የምናውቃት። የአንቺ ያጎቷ ሚስት መሆንሽን አምናለች።
ሁለት ስም አውቃለሁ።
ረውዳና ሩቅያ። አንቺ
የኛ ነው እንጂ ረውዳ እና ሩቅያ።
Okay፣ በጣም ጥሩ። እሺ።
ሩቅያ ሰፋ፣ ረውዳ ሰፋ።
Okay፣ ባለቤትሽ በህይወት አለ?
ሌላ የለም።
እሺ፣ ባለቤትሽ በህይወት አለ?
ይኸው አለ። ይኸው አለ።
አልሐምዱሊላህ። እሷ ሞቷል ስላለች ነው፣ አንድ ቤት ነበር አለች። እሺ፣ የረውዳ mute እንዳታበሪ ረውዳ ያለ ፍቃዴ። የረውዳ እናት ወንድም በህይወት መኖራቸውን አሁን ይቅርታ አድርጉልኝ ቤተሰቦቼ በህይወት አሉ ብላለች። በህይወት መኖራቸውን አንቺ ታውቂያለሽ?
አውቃለሁ እንዴ፣ ያኔ እኔ እኮ ነኝ ስልክ የሰጠሁሽ፣ ያቀባበልኩ እኔ አይደለሁኝ።
Okay፣ አላውቅም ነበር። ከአንቺ ተቀብለው ነው እነሱ ስልክ ቁጥር ያመጡልኝ።
ይኸው ራሴ ነኝ ያቀበልኩኝ እና አስገቡኝ ብዬ ነበረ መጀመሪያ ገና ይሄ ሲጠነሰስ ኧረ አስገቡኝ ብላችሁ የሚያስገባኝ የለም አልታየሁም። ግን ይህን ያህል ውሸት እኔ እንጃ ወላሂ አስተግፊሩላህ።
እሺ ሀቢብቲ፣ እሷ ልጅ አላት? ልጅ ወልዳ ታውቃለች?
በጭራሽ የላትም።
ሱብሃንላ። ኧረ ግን 3 ቀን ሙሉ ግን አንቺ የት ነበርሽ? እንዲህ ልባችን ሲወርድ እንዲህ ስንዳረቅ።
ወላሂ ሀቡዬ አስገቡኝ አስገቡኝ ብል የሚሰማኝ አጣሁ።
እሺ የዛሬ 6 ወር፣ ቆይ፣ የዛሬ 6 ወር እነ ኢክሩ እነ ናዲያ እነ ቅድምም ዙዙ ነበረች። የዛሬ 6 ወር ቤተሰቦቼ ሞተዋል ብላ አብረው አልቅሰው ብር ሲለምኑላት አንቺ አልነበርሽም? አላየሽም?
አልሰማሁም። ያኔ ምንድን ነው የተባልኩኝ እኔ አሟታል ነበር የተባልኩ። በውስጥ አናገርኳትኝ። ያኔ ስልክ አልቀየርኩም ነበር። ሳናግራት ምንድነው አሞኛል ኦፕራሽን እንደሆነ ነው ምናምን አለችኝ። አረ ሩቅያ እዚህ ኦፕራሽን አይሆንም። እኔ ለትንሽ ኦፕራሽን 6 ወር ነው የታመምኩ። ኢትዮጵያ ግቢ፣ ኢትዮጵያ እገባለሁ ብር የለኝም ካልሽ እዚህ አለ የመስጊድ group እናዋጣልሽ እና ብዙ ሰው የሚያሳክም ነው የኛ ሀገር ሰው ያሳክምሻል። ካቃተን ደግሞ social media ላይ እንወጣለን እና ሂጅ ስላትኝ አልሄድም፣ በጭራሽ አልሄድም አለች።
አው ለምን እንደተጋለጠ ይኸውልሽ፣ የዛሬ 6 ወር ቤተሰቦቿ ሳይሞቱ ሞተዋል ብላ ስትሸቅልባቸው $1300 አሰባስበው ሲሰጧት ያልተባነነው ትንሽ ቤት ስለነበረ ነው። እኔ ቤት የዓለም ሕዝብ ነው የሚገባው። እኔ ቤት ስንት እሷ ስታለቅስ አስራ ምናምን ሺህ ሆነን ነው፣ 13,000 11,000 ሰው ነው ቁጭ ብለን አብረናት ያለቀስንላት። ገባሽ? ብዙ ሰው ስላለ ከተለያየ ዓለም አቅጣጫ ስለሚያይ እኔ ቤት ገና ሳትሸቅልብን ገና ብር ሳይሰባሰብላት ሳትበላ ተባነነ። አልሐምዱሊላ። አየሽ፣ ሌላ እነሱ ቤት ትንሽ ሰው ስለሚሆን ብዙ ሰው ጋር ስላልተዳረሰ ሳይታወቅባት በላች። 20,000 okay፣ 20,000 ሰው ነበር አብረን ስናለቅስ።
ሩቅያ ወቂ ብዬ ነው ስልኩን እኔ ነኝ የሰጠሁት። ገብቶሻል? እኔ ነኝ ከዛም ከዛም ፈልጌ የወንድምሽን እና የኔን የሰይድን የኔን ሰይድ እና ያንቺን ወንድሞች እኔ ነኝ የሰጠሁ። ወቂ ይሄንን ያደረግኩ ምንድን ነው፣ ትመለሻለሽ ብዬ ብዙ ቀን ጠበቅኩኝ። አየሁሽ፣ የምትመለሽ አይደለሽም። አሁን ስገባ ብቻ ነው ይቅርታ ብለሽ የጠየቅሽ እንጂ እስካሁን ጠበቅኩ ጠበቅኩ። ቁርጥ ሳውቅ ግን ትናንትና ስልክ አውጥቼ ሰጣ።
ልክ አንቺ ገብተሽ ቪዲዮ ስታበሪ ፊትሽን ስታይ አመነች አመነች።
አንድ ነገር ጠይቅ። እዚህ ጋር ደግሞ ነግሬሻለሁ ሀቡ፣ ብር ፈልጌ አይደለም የገባሁት ብዬሻለሁ።
እና ምን ፈልገሽ ነው? ቤተሰቦችሽን የገደልሻቸው ምን ፈልገሽ ነው?
አልፈልግም። የተጎዳው እኔ ነኝ፣ ያለቀስኩ እኔ ነኝ። ማንም እንትን አላለኝም።
ፈልገሽ ነው?
ስለዚህ ምንም ነገር አልፈለኩም።
የገደልሻቸው ምን ፈልገሽ? እሺ ብር ፈልጌ አይደለም አልሽ፣ አመንሽ። ምን ፈልገሽ?
አልፈለኩም፣ ብር አልፈለኩም።
አዎ እኮ ብር አልፈለግሽም። ምን ነበር የፈለግሽው?
ዝብዝብ።
ምን ነበር የፈለግሽው?
እየተሳደብሽ እንዳይሆን።
ዝም በይ። ምንም መልስ የለሽም አንቺ መልስ የለሽም በጭራሽ፣ አፍ እንኳ የለሽም። ወላሂ እስተፍርላ ብለሽ በፊት ነበር የምትመለሽ። ሀታ እንኳን እና እናት ልጅ ለራሱ ወልደሽ ለምታመጪው እና ልጅ ሞተብኝ ብለሽ የምትናገሪ ሰው አይደለሽም ነበር። ወላሂ እውነቴን ነው። አሁን ግን እንዴት እንዳሳፈርሽኝ የመጨረሻ ጊዜ በጣም በጣም አፍሬብሻለሁ። ወላሂ እንደዚህ ረክሰናል እንዴ ብዬ ራሴን በራሴ ወላሂ ሀቢባ ብዙ ቀን አልቅሻለሁ። ይህንን ስሰማ ብዙ ቀን አልቅሻለሁ። መጀመሪያ ግን ታማ ነው ብዬ በህመሟ ምክንያት ብዙ በቃ ያኔ እዚህ ታክማ እንዴት ነው፣ እዚህ እንደዚህ ሆኖ እንዴት ነው እያልኩ በጣም አስቤ ነበር። አሁን ግን ወላሂ አሁን ግን መጨረሻ ያስጠላችኝ ምንድን ነው፣ በቃ በውሸት ያን ያህል ልጅ ታዩ ትወልደዋለች፣ የእሷ ስለሆነ ታዩ ትግደለው። እናት በማይጨከነው እናት በእናቴ አልጨክንም። በእናቴ ምንም ቢሆን
ልጅማ ስላልወለደች የልጅን ጣዕም አታውቅም። ለዛ ነው ገና ስላልወለደች የልጅን ውድነት ስለማታውቅ ነው ልጇን የገደለችው። ገና ያልተወለደውን ልጅ የገደለችው።
ታውቅ ነበረ። ያኔ ወልዳ ብትቀምሰው ኖሮ ታውቀው ነበረ። ግን ስላልወለደች ችግር የለውም፣ ይሄ የራሷ ስለሆነ ችግር የለውም። ግን እናቷን በምንም ታምር ቢሆን፣ እናቴን በምንም ታምር ቢሆን ልንገርሽ፣ ምንም ቢሆን አልተካባትም። ገባሽ አይደለ? ሀታ እንዲሁ እኔ እንጃ አስተፍርላህ ወላሂ እኔ የምለው ነው ያጣው የምለው ማለት ነው። እንዴ ጭራሽ እንደዚህ ይህን ያህል ረክሳለች። ወላሂ ብዙ ቀን አስገቡኝ ብዬ ስላላያችሁ ብዙ ቀን ለምኛለሁ። ግን በጣም አሁን ላይ አስጠልተሽኛል። ወላሂ መጨረሻ ጊዜ ልንገርሽ፣ እኔ እንጃ።
ግን ይኸውልሽ መንገር አለብሽ ለቤተሰብ፣ ካለበለዚያ እቺ ልጅ አትማርም። መቀጣት አለባት። ለቤተሰብ፣ ለባለቤትሽ፣ ለአጎቷ፣ ለእናትየው፣ ለወንድሟ የመንገር ኃላፊነት አለብሽ። ካለበለዛ እኛ በራሳችን መንገድ እንነግራቸዋለን። Already address ኣቸው ሁሉ ነገራቸው ስላለን ለቤተሰብ መንገር አለብሽ። ካለበለዛ እቺ ልጅ ዛሬ ቲክቶክ ላይ ነው፣ ነገ ወደ ፌስቡክ፣ ወደ ሌላ application እንደገና ፎቶ ቀይራ እንደገና ስም ቀይራ ተመልሳ መሰማራቱ አይቀርም። ስለዚህ ይህን የማሳወቅ ኃላፊነት አለብሽ።
ችግር የለውም። ያንን አስተላልፋለሁ እንደምንም ብዬ ይሄንን የተቀረጸውን ሁላ ቪዲዮ እንዲሄድ አደርጋለሁ። ችግር የለውም። አዲስ አበባ ሄደ እዛም ሄደ እንደሚደርሳቸው እርግጠኛ ነኝ። ግን ከዛም በፊት እኔ እንጃ ወላሂ የምለው ነው ያጣሁኝ። እኔ እንጃ ጭራሽ የዚህን ታክል ያኔ ብዙ ቦታ አየሁኝ አየሁኝ። አሁን ግን እኔ እንጃ በጣም ሰለቸችኝ።
እኔ ነገ ፎቶዋን ለጥፌ፣ ይኸውልሽ፣ እኔ ነገ ፎቶዋን ለጥፌ ምን ብዬ ቪዲዮ ሰራለሁ። እዚህ ጋር በፎቶ የምትመለከቷት እህታችን ስሟ የፓስፖርት ስሟ ሩቅያ ትባላለች። ቤተሰቦቿ እንደዚህ እንደዚህ አድራሻቸው በህይወት እያሉ ሞተዋል። በአንድ ቀን በአየር ቤታችን ተደብድቦ አመድ ሆኑ ሙሉ ቤተሰቦቼ፣ አጎቴ፣ ሁሉ ነገሬ፣ ባሌ፣ ልጄ ብላ ነግራን አስራ ምናምን ሺህ ሰው live ላይ ቁጭ ብለን አልቅሰን ገንዘብ ልናሰባስብላት ነበር። ግን የሰፈሯ ልጆች መጥተው እውነታውን በማውጣታቸው በመናገራቸው እሱንም አላምንም ብላ 2 ቀን ስትከራከር 3 ቀን ቆይታ የአጎቷ ሚስት በመምጣቷ ብዬ screen record ኡን ከ live ላይ download አድርጌ ሁሉ ነገር ከማስረጃ ጋር ቪዲዮ ሰርቼ ለህዝቡ አሳውቃለሁ። ይህን
ሀቡዬ እዚህ ጋር አንድ ጥያቄ ልጠይቅሽ። በዛ ሰሞን የለቀቅሽው ቪዲዮ አለ ሀቡዬ፣ ባላ በኑኑ ይዤሻል ፎቶ እንዳትለጥፉት እንግዲህ በኋላ ወላሂ ነው የምላችሁ። በዱንያም ባሄራም ሁላችሁ ነው አለቀ።
ፎቶሽ እንዳይለጠፍ የምትፈልጊ ከሆነ በስነ ስርዓት እኔ በይ እኔ ብለሽ
ይቅርታ ጠየቅኩ። ከዚህ የበለጠ ምን አድርጌ ልጠይቅ? ምን አድርጌ ልጠይቅ?
እንዴ የምትይው
ምን አድርጌ ልጠይቅ? ምንድን ነው የምታስጨንቁኝ? ምንድን ነው በዛ በዛ የምትሉኝ? ኸላስ ይቅርታ ጠየቅኩ አይደል?
እንደዛ ከሆነ ፎቶሽን ለጥፌ ቪዲዮ ሰራለሁ። ቪዲዮ ስሰራ ሁላችሁም share duet repost ታደርጋላችሁ። እንደዛ ከሆነ ፎቶሽን ለጥፌ ቪዲዮ ሰራለሁ። በስነ ስርዓት ቤተሰቦቼ በህይወት
ህዝቡን ይቅርታ ጠየቅኩኝ። ህዝቡን ይቅርታ እየጠየቅያለሁ።
እንደሱ አይደለም እንደሱ አይደለም። አዳምጪኝና ትደግሚዋለሽ የምለውን mute አድርጊ የምትይው እኔ ሩቅያ ቤተሰቦቼ በቁማቸው ስለቀበርኳቸው በህይወት እያሉ ሞተዋል ብዬ ስላስወራሁባቸው ህዝቡን አብሮኝ ያለቀሰን ህዝብ ይቅርታ ጠይቃለሁ ነው የምትይው። በስነ ስርዓት ጥፋትሽን አምነሽ፣ ካለበለዛ ግን እኔ ቪዲዮ ሰራለሁ ፎቶሽን ለጥፌ አለቀ። ይሄ ነው የመጨረሻው ቃሌ።
አቦ ቪዲዮ ትውጣ፣ ቪዲዮ ትውጣ። ኢቃም ስላለበሰኝ ቪዲዮ መውጣት አለ።
እዚህ ጋር ህዝብ ብዙ ህዝብ አለ። ይቅርታ እጠይቃለሁ።
ቪዲዮሽን አብሪ።
ሰው ነኝ፣ ተሳስቻለሁ። ይቅርታ እጠይቃለሁ ማለት ነው። ሁላችሁም ይቅርታ እጠይቃለሁ። ባላስብ ይቅርታ።
አይሰማሽም?
ከእንግዲህ በኋላ ግን ማለት ነው ፎቶዬን እየለጠፋችሁ ለምትሰሩ ልጆች በአላህ ይዣችኋለሁ። ሀቡዬም በኑኑ ይዤሻለሁ። በቃ ይሄን ያለው
በአላህ በአላህ አትበይ እሺ። በአላህ በአላህ አትበይ እሺ።
ቪዲዮ አብሪና ይቅርታ
ጠይቂ። የነቢ ስም ያንቺ
ቪዲዮ የለኝም እንትን ነው የቃቢስት ነው ቃቢ ለብሼ okay። ሰውዬው ደግሞ አለ ፊት ለፊት።
ለብሰሽ ችግር ሰውየው ይኑር እንነግረዋለን። የሰውየው address አለን እኮ ይኸውልሽ። ቪዲዮ አብርተሽ ኒቃሚስት ብትሆኚ ከነ ኒቃምሽ ቪዲዮ አብርተሽ እኔ ሩቅያ ቤተሰቦቼን በቁማቸው ስለቀበርኳቸው በህይወት እያሉ ሞተዋል ብዬ ሚዲያ ላይ ወጥቼ ስላስወራሁኝ ይቅርታ እጠይቃለሁ። አብሮኝ ያለቀሰን ህዝብ
አልወጣም፣ ቪዲዮ አልወጣም፣ ቪዲዮ አልወጣም። ይቅርታ እጠይቃለሁ።
ቪዲዮ ካልወጣሽ እኔ ፎቶሽን ለጥፌ ቪዲዮ ሰራለሁ።
ስሪ ስሪ።
ተሰምታችኋል። ፎቶ በህግም ትጠየቃለሽ።
እሰራበታለሁ ቪዲዮ እኔ ራሴ።
በእናትሽ ባላህ ስም እያያዝኩሽ በልጆች እያያዝኩሽ ታሰረ ችግር የለብኝ። ስሪ። እኔ ህዝቡን ይቅርታ ጠይቄያለሁ። ህዝቡን ይቅርታ እህት ወንድሞቼ ወዳችኋለሁ፣ አከብራችኋለሁ። ይቅርታ
ያልኩሽም በይ ቪዲዮ አብርተሽ በስነ ስርዓት ጠይቂ። ስትጠይቂ በስነ ስርዓት ይኸው ነቅላ ወጥታለች። ፎቶዋን ለጥፌ ነገ እሰራለሁኝ። የትም ቦታ ገብታ እንዳታጭበረብር። ኒቃሚስት ነኝ ብላ አውቃ ፊቷን፣ የእውነት ኒቃሚስት አይደለችም። ኒቃሚስት ነኝ እያለች ፊቷን ሸፍና ነው የምትነግደው።
ላይ ብንወጣ ውጭ ላይ ኒቃሚስት አይደለችም፣ ለሚዲያ ብቻ ነው የምትሸፈነው። ወላሂ እኔ ብዙ ጊዜ ጠይቄያታለሁ።
ይኸው
ለምን ለሚዲያ ትሸፈናለች? ሱሪ ነው የምለብሰው።
ችግር የለውም። ያኔ እንግዲህ ሁሉም ነገር ደርሷል። ያኔ የሰማሁትንም ሰምቻለሁ። የደረሰኝን ቪዲዮ አለ። ያንን እያወረድኩኝ እንደሚደርስ እርግጠኛ ነኝ። እልከዋለሁ። ችግር የለውም። ግን እንደምንም ብሎ እናቷ ላይ እና ወንድሟ ላይ፣ ትልቅ ወንድሟ ላይ ሰይድ ላይ እንዲደርስ ነው የምፈልግ። ከሱ ከትንሹ ትልቁ ስለሆነ እንትን ሰይድ ላይ እንዲደርስ ነው የማደርግ።
አዎ ለወንድሟ ላኪ፣ ላጎትሽ አልኩኝ፣ ለባለቤትሽ ላጎቷ ማለት ነው። ቪዲዮ ላኪ፣ ለወንድምሽ ለወንድሟ ላኪ፣ ለእናቷ ማወቅ አለባቸው። ቤተሰቦቿ ማወቅ አለባቸው። ልጃቸው የምታደርገውን ነገር መቀጣት አለባቸው።
በዚህ አጋጣሚ location የምትፈልጉ ካላችሁ location በውስጥ ከሀቢባ፣ ያው ሀቢባ፣ ሪም እና የሚመለከተው አካል ሶስት ሰው፣ ወይ ናዲያ ከጠየቀችኝ፣ ወይ ሀቢባ ከጠየቀችኝ፣ ወይ ሪም ከጠየቀችኝ ከሶስታችሁ ለአንዳችሁ ብቻ ነው የምሰጠው። Location ለማንም አልሰጥም። Compound ኡን አውቀዋለሁ። የ compound ኡ security እዛው ላይ ጎግል ሲደረግ ይወጣል። እዛ ጋር ተደውሎ ሰውየውንም ማግኘት ይቻላል። ስለዚህ ይሄ ሁሉ ከሚሆን ግን ነይና ቪዲዮ ላይ ይቅርታ ጠይቂ፣ የገደልሽውን ወንድምሽን sorry በይ። ለአንቺም መግቢያሽ ነው፣ ገብቶሻል። ለአንቺም ቢሆን አሁን እየረዳሽ ነው፣ ገብቶሻል። ስለዚህ ይቅርታ ብትጠይቂ ጥሩ ነው። አሁን ዘሎ መውጣቱ ከሰው ጋር አያቀራርብሽም። ነገም ቢሆን ታፍሪበታለሽ። አሁን ግን መተሽ ብትጠይቂ፣ ሁሉንም ይቅርታ ብትጠይቂ፣ እነሱ እነ ሀቢባ ሁሉንም እንደረዱ ሁሌም እንደደረቁ ነው የሚውሉት። ነገር ግን እዛ ጋር የገደልሻቸው፣ በአካል የገደልሻቸው ቤተሰቦችሽ አሉ። ያነ ማለት አንቺ በተግባር ቢሞቱልሽ፣ በዚህ አጋጣሚ በተግባር ሞተውልሽ ቢሆን ኖሮ ደስተኛ ነበርሽ። ግን ይህን ያክል ጭካኔ ጥሩ አይደለም።
የምትለምንባቸው
በዚህ አጋጣሚ በጦርነቱ ባለው ሰላማዊ አንጻር ቢሞቱ ኖሮ በጣም ደስተኛ ናት ማለት ነው። ምክንያቱም እኔ ወንድሜ ሳውዲ ሄዶ እንደዚህ ነው የሆነብኝ ስትለኝ እኔ ከምሬ እንደ ሴት ነው ያለቀስኩት ማለት ነው። ስለዚህ ይሄን አሁን አንቺ ከስር ሆነሽ እየሰማሽ ነው። አሁን እኔ እዛው አካባቢ ነው ያለሁት። የሚገርምሽ ለስራ ወጥቼ እዛው አካባቢ ነው ያለሁት። እዛው ላይ እንዳትሄጂ ወይም እዛው ላይ ሰውየውን ከፈለግሽ ሰውየውን እዛው ላይ ቪዲዮ ላይ ገብቶ ሀቢባ እንድጠይቀው ማድረግ እችላለሁ። አስፈላጊ ስላልሆነ ነው እንጂ። ስለዚህ አሁንም ቢሆን ቪዲዮ ላይ ውጭና ይቅርታ ጠይቂ። አጎትሽን ብቻ አይደለም እችን ሚስቱን ነው የገደልሻት። ገብቶሻል? ቤተሰቦቹን ሙሉ ነው የገደልሽው። ሰው ባለበት ነው የገደልሽው። በስማችን ነው የነገድሽው። ስራችንን ትተን እኛ መጀመሪያ ከአንቺ ጋር ተንገላተናል። እነሱ አሁን ነው የሰሙት። ያንም አልበቃሽ ብሎ ቪዲዮ አድርጌ ነገ እንኳን ስሜ እንዳይጠፋ ያንን ሁሉ ገንዘብ እንኳን ሰጥቼሽ፣ ያንም አልበቃ ብሎሽ ሕክምና ወስጄሽ ያን ሁሉ በሲዲ የተደገፈ በመረጃ የተደገፈ እንትን እንኳን ሰጥቼ ያን እንኳን አልበቃ ብሎሽ ነው ድጋሜ በሀቢባ ቤት መተሽ እንትን ያደረግሽው።
ሀቢባ ቤት ደግሞ እንደዛ አይነት ነገር የለም።
ፈጣሪ ተዋረጂ ሲላት፣ ፈጣሪ ተዋረጂ ሲላት
ማንም ቢሆን በሀቅና በሀቅና በሀቅ ነው። ሞጣን እኮ በሰው አናግረሽ ገብተሽ ሞጣ እንዳስወረደሽ መረጃው አለኝ። አንተን ሲስቡ guest ላይ አንተን እንዳሳከምከኝ እንድትናገር ስትኝ ያንን አላደርግም። የሆድ ድርቀት ነው ያለብሽ። የሆድ ድርቀት ደግሞ ዘይት ነገር ተጠቀሚ፣ ፈሳሽ ነገሮችን ተጠቀሚ፣ በዛ ትድኛለሽ። ያለሽ ገንዘብ ይሄ ነው ብዬ ቪዲዮ ሳደርግሽ እንኳን እምቢ እያልሽኝ በስንት መከራ ነው ቪዲዮ አድርጌሽ መቅደስ የምትባል ልጅ ጓደኛሽ የኢጃዛ ቤት ልጅ እሷንም ይዘሽ ነይ ብዬ ብቻሽን እንዳልሰጥሽ ቪዲዮ ላይ አድርጌ ነው የሰጠውሽ። ስለዚህ አሁንም ቢሆን ምንም ይሄ 20 ምናምን ሺህ ሰው ቁጭ ባለበት ረግጦ መውጣት ማለት ማንም ቢሆን ማንም ቢፈናጠር ቢዘል ከልኩ አያልፍም። ስለዚህ አሁንም ቢሆን ነይና ይቅርታ ጠይቂ ነው የምልሽ። ከዛ ውጭ ካለፈ ግን አሁን የትም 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 አቡዳቢም በይው የትም ዩናይትድ አረብ ኤምሬት ዩናይትድ አረብ ኤምሬት ነው። ማንም ቢሆን ሰላም ሲኖረው ነው መኖር የሚቻለው እዚህ ሀገር ላይ። ስለዚህ ይቅርታ ጠይቂ አሁንም ነይና፣ ይሄ ጥሪዬ ነው። Thank you ባቡ።
አሁንም ቪዲዮ አብርታ መታ
የምለው በአንተ ነው እንዴ?
አቡዬ አቡ
መታ ቪዲዮ አብርታ ይቅርታ ካልጠየቀች እኔ ቪዲዮ ሰራባታለሁ። ከዛ በህግ ትጠየቃለች። ይሄ በህግ የሚያስጠይቅ ጉዳይ ነው፣ ወንጀል ነው። መናገር የሚፈልግ ሰው አለ? ሪምዬ እያወራሽ ነበር።
አይ እኔ በቃ እናትየዋን ሳያቸው ራሱ ኑረዲን ሞት አቡዬን ባይ ነው የመጣው። ወላሂ ማለት ትልቅ ሰው ናቸው ነው የክፍለ ሀገር ሰው ናቸው።
ከባድ ናት።
ለእነሱ
በጣም ከባድ ናት። በጣም 3 ቀን ሙሉ by the way simply ን የቆጠረችው በቃ እሺ ቤተሰቦቼ የውላችሁ እንዲህ ነው ያለችው። በቃ እሺ ቤተሰቦቼ በህይወት አሉ፣ ይቅርታ የህዝቡን ይቅርታ ጠይቃል። Simply ሙሉ ለሙሉ የገደለቻቸውን ቤተሰብ ያጎቷ ሚስት መታ ቪዲዮ አብርታ ያጎቷ ሚስት ፊቷን ስታይ ደንግጣ በቃ እሺ ቤተሰቦቼ በህይወት አሉ። እችን ታህል አልተሰማትም። እኛ ያ ሁሉ ስቅስቅ ብለን ያለቀስነው። እኔ ፎቶ አለጠፍ ቪዲዮ ሰራ። ኒቃሚስት አይደለችም። በኒቃም ስም የሚነግዱ ሰዎች እንደውም በዚህ አጋጣሚ ይጋለጣሉ። ኒቃሚስት አይደለችም። ሱሪዋን ጥላ እየሄደች ይኸው ክሩ ብላለች። ሱሪዋን ለብሳ እየሄደች ግን አውቃ ለሚዲያ ለመለመን ሲሆን ለመዋሸት ሲሆን ኒቃሚስት ነኝ ትላለች። ይሄ ሌላውን ኒቃሚስት እንደውም ማሰደብ ነው የእሷ። ስለዚህ መጋለጥ አለባት። እኔ ፎቶ አለጥፌ ቪዲዮ ሰራለሁ ነገ። እናንተ share repost ሌባን አጋልጡ፣ ሌባን አጭበርባሪን አጋልጡ።
በህግም አሁን መታ ይቅርታ መጠየቅ ሆነ ትጠይቅ። አሁን እሷም ስለተገኘች የወንድሟ ሚስት
በእሷ ምክንያት ኒቃም ለባሾች ሁላ እንዲረክሱ አልፈልግም፣ ግን